ሰላም የተከበራችሁ የከገበሬው ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ይህ የኬቲቪ አጀንዳ መሰናዷችን ነው። በዛሬው መሰናዷችን እኔ ኑሩ ሀሰንና ባልደረባዬ አብርሃም በለጠ ፕሮግራሙን ወደ እናንተ በማድረስ ረገድ አብረናችሁ እንቆያለን። አብራችሁን ቆዩ።
ተመልካቾቻችን፣ አብራችሁን ስትቆዩ ዛሬም ኬቲቪ አጀንዳችን እንደተለመደው ከሀገር ውስጥ፣ ከአፍሪካና ከዓለም አቀፍ የተመራረጡ ርዕሰ ጉዳዮችን ወደ እናንተ የሚያደርስ ይሆናል። በሀገር ውስጥ ጉዳያችን የምንመለከተው የግብርና ምርቶች የኢትዮጵያን ትልቁን የውጭ ንግድ እንደሚሸፍኑ ይታወቃል። እነሱ ጋር በተያያዘ የጥራትና የቁጥጥርና ደህንነት ጋር በተያያዘ ስራዎች እየተሰሩ ነው። እስካሁን ያለው ሁነት ምን ይመስላል? ከዚህ በኋላስ ምን መደረግ አለበት? የታዩ ክፍተቶችስ ምንድን ናቸው? የሚሉትን በሰፊው እየተወያየን ቆይታ የምናደርግ ይሆናል። በአፍሪካ ጉዳያችን ደግሞ በኬንያ ውስጥ እንግዲህ የኑሮ ውድነት ጋር በተያያዘ ፓርላማዋ አዲስ የታክስ ማሻሻያ ማድረጉ የወጣቶቿን ያስቆጣ ጉዳይ ይሆናል። እሱ ጋር በተያያዘ ምን አይነት አንድምታ አለው የሚለውን በአፍሪካ ጉዳያችን የምንዳስሰው ይሆናል። በዓለም አቀፍ ጉዳያችን የተባበሩት መንግስታት ድርጅት የስደተኞች ተቋሙ በዓለማችን ከ69 ሰዎች አንዱ በአንድም በሌላም መንገድ ከቤት ንብረታቸው የተፈናቀሉ ናቸው ብሏል። እነሱ ጋር የተያዙ ምን ምን አይነት ጉዳዮች ተያይዘው ከስደት ጋር ይነሳሉ፣ በዓለም አቀፍ ደረጃ የት አካባቢስ ከፍተኛ ስደተኞችን የሚያስተናግዱ ሀገራት ናቸው በሚለው ጉዳይ ላይ እየተወያየን አብረናችሁ ቆይታ የምናደርግ ይሆናል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ በሀገር ውስጥ ጉዳይ ቀደም ብለን እንዳስተዋወቅናችሁ እንግዲህ የግብርና ውጤቶች ቁጥጥርና ደህንነት ላይ ያተኮረ ሀገር አቀፍ ጉባኤ ተካሂዷል። ኢትዮጵያ እንግዲህ የግብርና ዘርፍ ወጪ ንግዷ ጋር ወይም ደግሞ ኤክስፖርት በማድረግ ረገድ ከ70% ድርሻውን እንደሚወስድ ይታወቃል። እሱ ጋር በተያያዘ ግን የቁጥጥር በተለይም የምርት ጥራት ጋር በተያያዘ ዓለም አቀፍ መስፈርቶችን ከማሟላት አንጻር ክፍተቶች ይታያሉ። እሱን እንግዲህ ለማሻሻል ያተኮረ ሀገር አቀፍ ጉባኤ ተካሂዷል።
ልክ ብለሃል። እንግዲህ አብርሃም፣ በኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር እንዲሁም ደግሞ በኢትዮጵያ ግብርና ባለስልጣን ትብብርነት ነው ይሄ ጉባኤ እየተካሄደ የሚገኘው። በዚህ ጉባኤ ላይ እንግዲህ የባለስልጣኑ ዋና ዳይሬክተር አምባሳደር ድሪባ ኩማ ንግግር አድርገዋል። በዚያም ንግግራቸው እንግዲህ ጉባኤው የግብርና ውጤቶችን በተመለከተ ጤና አጠባበቅን፣ እንክብካቤን እንዲሁም ጥራትን በተመለከተ ላይ እንደሚወያዩና እንደሚመክሩ ይፋ አድርገዋል። እንደዚሁም ደግሞ በዚህ ጉባኤ ላይ ጉባኤው ወደ ውጭ የሚላኩና ከውጭ የሚገቡ ምርቶች ላይ ጥብቅ ቁጥጥርና የጥራት እንትኖችን በሚደረግበት ሁኔታው ላይ ዓለም አቀፍ መስፈርቶችን ባሟላ መልኩ ሀገራዊ አቅማችን ምን ይመስላል፣ እንዲሁም ደግሞ የዓለም አቀፍ መስፈርቶች ምንድን ነው ያሉት፣ አሁን ላይ ያለን ጥራት ምንድን ነው፣ ወደፊት ምን ማድረግ አለብን የሚሉ ጉዳዮች ላይ እንደሚመክሩ ነው እንግዲህ ይፋ ያደረጉት። ከዚህ ጋር ተያይዞ እንግዲህ በዚህ ጉባኤ ላይ ከተለያዩ የዓለም ሀገራት የተውጣጡ አካላት እንደሚሳተፉ፣ የፌዴራልና የክልል አመራሮችም እንደዚሁ ተሳትፈውበታል። እንዲሁም ደግሞ አምራች ድርጅቶችም በዚህ ጉባኤ ላይ እየተሳተፉ ይገኛሉ። ከዚህ ጋር ተያይዞ እንግዲህ በኢትዮጵያ ብዙ ጊዜ በመንግስት በሚወጡ ሪፖርቶች ላይ እንደምንመለከተው የምርት ጥራትን በተመለከተ ከደረጃ በታች እንደሆነች ብዙ ጊዜ መንግስት የሚያወጣቸው ሪፖርቶች ያሳያሉ። ከዚህ ጋር ተያይዞ እንግዲህ እነዚህ ከደረጃ በታች መሆናቸው የተለያዩ ፋክተሮች ይኖራሉ፣ የተለያዩ ምክንያቶች አሉ። እንዲሁም ደግሞ የሚያሳድሩት ብዙ ተጽዕኖዎች እንዳሉ ተመላክቷል። ከነዚህም ውስጥ እንግዲህ በአካባቢ ጥበቃ ላይ፣ በምርት መጨመር ላይ እንዲሁም ደግሞ በኤክስፖርቱ ላይ፣ በምናስገባው የአመታዊ ገቢ ላይ ትልቅ ተጽዕኖ እንደሚኖረው ይፋ ያደረጉበት ሂደት አለ። ከነዚህ እንቅፋቶች ውስጥ ከተዘረዘሩት ደግሞ በግብርና ቴክኖሎጂ አለመታገዙ፣ በግብርናው ምርት ላይ እንዲሁም ደግሞ በግብአት ላይ የምናደርገው አበርክቶና በሕግ ማዕቀፎች ላይ ያለን ጉድለቶች በጣም ከፍተኛ እንደሆኑ ይመላከታሉ። እስኪ ወደ አንተ ልምጣና በዚህ ጉዳይ ላይ የምትጨምረውን ብትጨምርልን።
በትክክል እንግዲህ የተነሱ ጉዳዮች እንዳሉ ሆነው እንደሚታወቀው በኢትዮጵያ ግብርናው ሰፊ ድርሻ እንዳለው ይታወቃል። አጠቃላይ የሀገር ውስጥ ምርቱ ያለው ድርሻ 40% እንደሆነ ይገለጻል። በእርግጥ ቁጥራዊ ነገሮች በየጊዜው መታረም ያለባቸው፣ በየጊዜው መጠናት ያለባቸው ቢሆንም ከ75% በላይ የሀገሪቱን ሰራተኛ የሰው ኃይልም የሚሸፍንም ዘርፍ መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ ኢትዮጵያ የተለያዩ አይነት ፖሊሲዎች፣ ስትራቴጂዎችን ነድፋ ግብርና መር እንግዲህ ኢንዱስትሪ አይነት ኢኮኖሚ ወይም ደግሞ የምጣኔ ሀብት ፖሊሲዎችን ቀርጻ እንደምትንቀሳቀስም ስትገልጽ እንደነበረ ይታወቃል።
ከዛ በተጨማሪም እንግዲህ ከፍተኛ የሆነ ኢትዮጵያ የንግድ የግብርና ምርቶች ቁጥጥርና ደህንነት ላይ ይበልጥ መስራት እንዳለባትም የሚመለከቱ ጉዳዮች ሰፊ ናቸው። አንተም እንዳነሳኸው እነዚህን ጉዳዮች ስናነሳ ከፍተኛ የሆነ የውጭ ንግድ ድርሻችንን ግብርናው ነው የሚወስደው። ከ70% በላይ የሚደርሰውን ባለፉት አስርተ ዓመታት ከፍተኛውን ድርሻ የያዘው የግብርና ምርቶች መሆናቸው ይታወቃል። እንግዲህ እዚህ ጋር በተያያዘ ግን በተለይም የተለያዩ የዓለም አቀፍ ተቋማት እንዳሉ ይታወቃል። ዓለም አቀፍ ገበያው ላይ ለመወዳደር ደግሞ የጥራት ጉዳይ ወሳኝ ነው። እንግዲህ እንደሚታወቀው የጥራት ጉዳይን ስታሳድግ የውጭ ንግድህን በዛው ልክ የውጭ ንግድ ተቀባይነቱ ይጨምራል። ያ ባደገ ቁጥር ደግሞ አሁን ላይ የሚታይብንን የውጭ ንግድና የገቢ ንግድ አለመመጣጠንም ለማጥበብ የሚያስችለን የሚሆን ይሆናል። እዚህ ጋር በተያያዘ ግን እንግዲህ በውይይቱም በሀገር አቀፍ ጉባኤውም ላይ የታመነ ጉዳይ ነው። መሰል ክፍተቶች እንዳሉ የሚታወቅ ነው። በተለይም እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር ከዚያ ደግሞ የኢትዮጵያ ምርት ገበያ ECX እንግዲህ የምርት ጥራትን ቁጥጥር እንደሚያደርጉ ይታወቃል። ያም ሆኖ ግን አሁን ላይ በዓለም አቀፍ ደረጃ ካሉ ሁኔታዎች አንጻር በወረቀት ይሰጥ የነበረው የንግድ ጥራት የምርት ጥራት ማረጋገጫ ወደ ዲጂታል መቀየር ይኖርበታል የሚሉ ጉዳዮችም የተነሱ ናቸው። ያ ማለት ምንድነው? በወረቀት ይሰጥ የነበረው የምርት ወይም ደግሞ የግብርና ምርቶች ጥራትን ማረጋገጫው የሚሰጥ የነበረው ብዙ ተቀባይነቱን በዓለም አቀፍ ደረጃ የማጣት ነገሮች እየተስተዋሉ በመሆኑ እነዚህ ላይ እንግዲህ ማሳደግ እንደሚገባ የተመላከተ ጉዳይ ነው። ከዛ ባሻገር እንግዲህ በተለያየ ጊዜ አሁን ላይ የአየር ንብረት ቀውስ ጋር በተያያዘም በመሳሰሉት የተባይ እንግዲህ የእንስሳትና የእጽዋት በሽታዎች የመሳሰሉት ምርቱ ላይ ተጽዕኖ ያሳድረዋል። እሱ ጋር በተያያዘ እንግዲህ የእነሱን ጥራት ከማስጠበቅ አንጻር የተጠበቀ ወይም ደግሞ ስታንዳርዶችን ዓለም አቀፍ መስፈርቶችን ያሟላ እንዲሆን በማድረግ ረገድ ክፍተቶች እንዳሉም የሚነሳ ጉዳይ ነው። በተለይም የአውሮፓ ገበያ እንግዲህ የአውሮፓ ህብረት ገበያዎች የኢትዮጵያ ምርት የግብርና ምርት መዳረሻ እንደሆኑ ይታወቃል። የሆርቲካልቸርም የጥራጥሬም ብንል የቡናም የሌሎችም ምርቶች ብንል የአበባ ምርቶች እነዚህ ሁሉ መዳረሻ ሆኖ ሳለ ግን እነዚህ የጥራት ጥያቄዎች አሁን ላይ ያለውን የጥራት ደረጃ ኢትዮጵያ ያላትን ከዓለም አቀፍ ምክንያቱም የዓለም አቀፍ ገበያ ሰፊ ነው። ከዓለም አቀፍ ሌሎችም አቅራቢ ብዙ ሀገራት አሉ። እነሱን ከመጠቀም አንጻር ያሳጣት ጉዳይ ነው። እሱን ከማስተካከል አንጻር እንግዲህ ከአውሮፓ ህብረት ጋርና ከትሬድ ማርክ አፍሪካ ጋር እየሰራ እንደሆነ የኢትዮጵያ ግብርና ባለስልጣን አስታውቋል።
ልክ ነህ። እንደው ከዚህ ጋር ተያይዞ የኢትዮጵያ ግብርና ከጊዜ ወደ ጊዜ እያደገና መሻሻልን እያሳየ የመጣ ሴክተር ነው። ያው አብዛኛው ቁጥሩን እንደሚሸፍንም ቅድም ገልጸዋል አንተ። በዚህ ላይ ግን ምርቱን በተመለከተ እንዲሁም ደግሞ የእርሻ ሄክታሮችን በማስፋት ረገድ መንግስት የተለያዩ ፖሊሲዎችን ቀርጾ የተለያዩ የመንግስት አደረጃጀቶችን ቀርጾ እየሰራ እንደሆነ ታሪካዊ ዳራዎቹም ያሳዩናል። ከዚህ ጋር ተያይዞ እንደው መለስ ላድርግህና መጀመሪያዎቹ በ1983 አካባቢ ላይ በኢትዮጵያ ውስጥ እንግዲህ ወደ 52 ሚሊዮን የሚሆን ኩንታል የሚሆን ምርት ነበር በአመት ውስጥ የምታመርተው ኢትዮጵያ። አሁን ላይ ግን በጣም በብዙ ቶን የሚገመት ምርቶችን እያመረተች ትገኛለች። ከዚህ ጋር ተያይዞ እንግዲህ ምንም እንኳን እድገቱ እየተሻሻለ ቢመጣም፣ ዘመናዊ ለማድረግ እየተሞከረ ቢመጣም፣ የፖሊሲ ማሻሻያ ቢደረጉለትም፣ እንዲሁም ደግሞ የተለያዩ አሰራርና የአዋጅ ማዕቀፎችን እያወጣን ተግባራዊ ብናደርግም የውጭ ገበያችን ግን ከ2014 ጀምሮ እየተቀዛቀዘ መምጣቱን ሪፖርቶች መንግስት የሚያወጣቸው በተለያየ ጊዜ ያወጣቸው ሪፖርቶች ያመለክታሉ። ከዚህ ጋር ተያይዞ እንግዲህ ከ2014፣ 2015፣ 2016 በእነዚህ በ3 ዓመታት ጊዜ ውስጥ ያሉትን አሃዛዊ ቁጥሮችን እንመልከት። ከ2014፣ 15 እና 16 አሁን ማለቂያው ላይ ነው ያለነው። በእነዚህ ጊዜያት ውስጥ ከፍተኛውን የውጭ ንግድ ያገኘችው ኢትዮጵያ በ2014 ነው። በዚህ ውስጥ እንግዲህ የከፍተኛ የውጭ ንግድ በማቅረብ ወይም ደግሞ ምርቶችን ለውጭ ንግድ የምታቀርበው ኢትዮጵያ ከፍተኛውን ቁጥር የሚይዘው የግብርና ምርቶች ናቸው። ከነዚህ የግብርና ምርቶች ውስጥ ደግሞ ከፍተኛውን የሚይዘው አሁንም የቡና ምርት ነው። ብዙ ጊዜ ኢትዮጵያ የምትታወቀው በቡና ምርት ነው። በቅርቡ እንኳን በኢትዮጵያ ላይ ሌሎች አማራጭ ምርቶችን ለማቅረብ በፓርላማዎች ላይ እንዲሁም ደግሞ በተለያዩ የመንግስት እቅድና ፕላኖች ላይ የተቀመጡበት ሁኔታ አለ። ከነዚያም ውስጥ አንዱ የአቮካዶ ምርት የቡናን ምርት ሊተካው ይችላል ወደፊት ላይ በእነዚህ ሰፋፊ ፕሮጀክቶችን በመስራት ብለው ጠቅላይ ሚኒስትሩም በፓርላማ ደረጃ ያቀረቡበትን ጊዜ የምናስታውሰው ይመስለኛል። ከዚህ ጋር ተያይዞ 2014 ዓ.ም ላይ እንግዲህ ከፍተኛው የቡና ምርት የተሸጠበት ጊዜ ነበረ። ወደ 1.7 ቢሊዮን ዶላር ኢትዮጵያ ከውጭ ንግድ የቡና ምርትን በማቅረብ ብቻ አግኝታ ነበረ። ከዛ ባሻገር በ2015 ዓመተ ምህረት ግን ይህ ቡና ምርት ከፍተኛውን ቢይዝም ነገር ግን መቀዛቀዝን አሳይቷል። ከዚያም ውስጥ ስንት ነው የተሸጠው? ወደ 1.33 ቢሊዮን ብር ነበረ። ይሄን እነዚህ አሃዛዊ ቁጥሮች እየቀጠሉ ይመጡና በ2016 ባለፈው ኤፕሪል ወር ላይ በፓርላማ የቀረቡ የ8 ወር አፈጻጸሞች በንግድና ትስስር ቀጠና ሚኒስቴር የቀረቡ ሪፖርቶች ነበሩ። ከዚህ ጋር ሲመለከት በ2014 የነበረው አፈጻጸም በ31% 2015 ላይ ቅናሽ ማሳየቱን ተመላክቶ ነበረ። አሁን ላይ ደግሞ ወደ 164 ሚሊዮን ከ2015 ማለት ነው የ8 ወር እቅድ አፈጻጸሙን ሲታይ ጉድለትን አሳይቷል። ያ ማለት ምን ማለት ነው? ለውጭ የምናቀርባቸው ምርቶች እያነሱ በጥራትም ሊሆን ይችላል፣ በአቅርቦት ሊሆን ይችላል። እንዲሁም ደግሞ የዓለም አቀፍ ግብይቱን win ከማድረግ አንጻር፣ ከማሸነፍ አንጻር፣ ፍላጎትን ከማሟላት አንጻር እየሰራን ያላናቸው ስራዎች ፈታኝ ሁኔታዎች እየገጠሙን እንደሆነ የሚያሳዩን ነገሮች አሉ። ምክንያቱም እያንዳንዱ progress ማሳየት የሚቻልበት ሁኔታ ነበረ። ምክንያት ኢትዮጵያ ውስጥ ሰፊ መሬቶች አሉ እንደምታውቀው፣ የሰው ኃይል አለ፣ ወጣት የሰው ኃይል አለ፣ ቴክኖሎጂን address ማድረግ የምንችልበት probability ዎች አሉ። ነገር ግን እነዛን ሁኔታዎች ባለመጠቀማችን እነዚህ የሚያሳዩ ጉድለቶች ይታያሉ ማለት ነው። እንደው በአጠቃላይ የግብርናው ዘርፍ ምን ያህል አስተዋጽኦ እያበረከተ እንደሆነ ለማየት ያክል በ2015 የወጣው አጠቃላይ በጀት ብንመለከት እንኳን 79 በመቶውን የውጭ ንግድ የሚይዘው የግብርናው ምርት ነበረ። ከዚያ ላይ ኢንዱስትሪው ደግሞ 11.7 በመቶውን ይይዛል። ማዕድን 6 በመቶውን ይይዛል። ኤሌክትሪክ ሽያጮችን በማቅረብ ደግሞ 3 በመቶውን እንደሚይዝ የወጡት ሪፖርቶች ይፋ አድርገዋል ማለት ነው። ከዚህ ጋር ተያይዞ እንግዲህ አብርሃም ቅድም ለማንሳት የሞከርካቸው ነገሮች ነበሩ። ፈታኝ ነገሮች ምንድን ናቸው? በኢትዮጵያ ውስጥ ይሄ ምርት ጥራቱን በማቅረብ ረገድ የተሻለ ምርት ለውጭ ገበያው ለማቅረብ ምንድናቸው ፈታኝ ነገሮች አሉት ብለን ስንዳስስ መንግስት ካስቀመጣቸው የቴክኖሎጂ የግብአት እንትኖች እጥረቶች ባሻገር ብዙ የተቀመጡ ፈታኝ ሁኔታዎች ኢትዮጵያ ውስጥ እንዳሉ ይመለከታል። ከዚያም ውስጥ አንዱ እንግዲህ የመሰረተ ልማት ነው። መሰረተ ልማትን ስንል ዘመናዊ መከማቻ አለመኖሩ፣ እንዲሁም ይሄ ከድህረ ምርት ጋር የተያያዙ ጉዳዮች mechanization ን ተጠቅሞ የምርት አሰባሰቡ ሂደቱን ማሳለጥና ማስተካከል ላይ ከፍተኛ ጉድለቶች እንዳሉ ይታያልና እስኪ ወደ አንተ ልምጣና የኔን እመለስበታለሁ።
በትክክል በተለይም የወጪ ንግዱ ጋር በተያያዘ 2014ም trend ኦች እንደሚያሳዩት ቀደም ብሎ ባለፉት አስርተ ዓመታት የኢትዮጵያ ወጪ ንግድ እያደገ መሆኑ ነበር የተስተዋል። 2014 ላይ ግን በሚያስደነግጥ ሁኔታ መቀነስ ያሳየበት፣ 2015 ላይ ማለት ነው። ከ2014 ወደ 2015 ስንመጣ ከፍተኛ የሆነ የሚያስደነግጥ የውጭ ንግድ መቀዛቀዝ የታየበት ነው። ምክንያቱም የአውሮፓ ገበያ ላይ የኢትዮጵያ ምርት መቀዛቀዝ ያሳየበት፣ ቀደም ብሎም እንግዲህ አጎዋም የሚነሳ ቢሆንም በተለይ ግን የግብርና ምርቶች ሰፊውን ድርሻ እንደሚወስዱ ይታወቃል። ቀንሶም ቢሆን ከ70% በላይ የሚደርሰውን ድርሻ የሚሸፍኑት የግብርና ምርቶች ናቸው። 2015 ላይ ከፍተኛ ነበር። አሁንም ቢሆን አፈጻጸሞች የሚያሳዩት መሰል መቀነሶች እየተስተዋሉ ነው። ያ ማለት ምንድነው? በዓለም አቀፍ ደረጃ ተወዳዳሪ መሆን የምንችልባቸው እድሎች አሉ። በዓለም አቀፍ ደረጃ የምናመርታቸው ብዙ ምርቶች አሉን። ግብርናው ሴክተር ከያዘው የሰው ኃይል አንጻር፣ ከያዘው ሰፊ መሬት አንጻር ብዙ እድሎች ነበሩ። ግን ደግሞ የመቀዛቀዙ ነገሩ ከዓለም አቀፍ ገበያው ላይ የመወዳደር ሁኔታችን እየቀነሱ እንደሆነ የሚያሳዩ ሁኔታዎች አሉ። በተለይም ደግሞ የኢትዮጵያ ግብርና ስራዎች ኮርፖሬሽን ቀደም ብሎ እንዳስተዋወቀው ከፍተኛ ትርፍ እየተገኘበት እንደሆነ mechanized ከማድረግ አንጻር፣ ግብርናውን ከማዘመን አንጻር፣ ማዳበሪያ ከማቅረብ አንጻር፣ ምርጥ ዘር ከማቅረብ አንጻር፣ ጸረ ተባይ ከማቅረብ አንጻር ከፍተኛ በሀገር ውስጥ ደረጃ ከፍተኛ እንቅስቃሴ፣ ከፍተኛ ትርፍ የሚያስገኝ ተቋም መሆኑን የኢትዮጵያ ግብርና ስራዎች ኮርፖሬሽን ያለው ካፒታል 11 ቢሊዮን ብር በመድረስ ያሳየ እውነት ነው። ግን አሁንም ቢሆን አብዛኛው ማህበረሰብ የሚያርስበት ሁኔታ በተበታተነ ሁኔታ እንደሆነ ይታወቃል። በእርግጥ ክላስተር በሚል መፍትሄዎችን ለመውሰድ እየተሞከረ ቢሆንም የተበታተነ ከ1 ሄክታር በታች በሆነ መሬት አብዛኛው የኢትዮጵያ አርሶ አደር አርሶ እንደሚያቀርብ ይታወቃል። የተወሰኑ የምንላቸው ናቸው ሰፊ መሬት ይዘው በኢንቨስተር ደረጃ እያመረቱ ያለ። ይህም እንደ አንድ ክፍተት የሚታይ ነው። ምክንያቱም ከታረሰ በኋላ የምርት አሰባሰቡ፣ የምርት ወደ ቤት ማስገባቱ፣ ወደ ጎተራ፣ ከዛ ወደ ገበያ ማቅረብ፣ ከገበያ ቀርቦ ለኤክስፖርት መሰብሰቡ፣ እነዚህን የመሳሰሉት እንግዲህ የተበታተነ አካሄድ መከተሉ የምርት ጥራቱ ላይ የሚያስከትለው የራስ ችግር እንዳለም የሚገለጽ ጉዳይ ነው። ከዛ ባሻገር እንግዲህ ምርጥ ዘሮችን፣ ማዳበሪያን በተገቢው ሰዓት በተገቢው ጊዜ ከማቅረብ አንጻርም ክፍተቶች እንዳሉ የሚገለጽ ጉዳይ ነው። በተጨማሪም ደግሞ የእውቀት ክፍተቶችም እንዳሉ፣ እንግዲህ የግብርና ምርቶች ስንል የእንስሳት ሀብትንም የሚጨምር ጉዳይ ነው። በተለያየ ጊዜ የቆዳ ሀብት እንግዲህ እያለ ሀገሪቱ በከፍተኛ ሁኔታ የሚባክን ዘርፍ እንደሆነ ይታወቃል። ምክንያቱም ጥራቱን ጠብቆ ከመሰብሰብ ከማድረስ ከዚያ ደግሞ ተገቢውን እንግዲህ የአምራች የምንላቸው ወይም ደግሞ semi process በከፊል process አድርገው በከፊል አቀናብረው የሚልኩት እንኳን እንዳይልኩ ተገቢ ኬሚካል፣ ጨው የመሳሰሉትን ከማቅረብ አንጻር ክፍተቶች እንዳሉ የሚገለጽ ጉዳይ ነው። ከዛ በተጨማሪም እንግዲህ ለማቆየት በሚደረግ ሂደት ውስጥ ምርቶችን ለማቆየት ተገቢ መጋዘን ያስፈልጋል። ምክንያቱም ማድረቂያ ከዛ ጠብቆ ከተባይ ነፃ ሆኖ እንዲላኩ የሚያደርገው እነሱም ላይ የሚታዩ ክፍተቶች እንዳሉ የሚገለጽ ጉዳይ ነው። እነዚህን ሁሉ ግን መፍታት የሚያስፈልግ ጉዳይ ነው። ምክንያቱም ካለን አቅም አንጻር ገና መጠቀም የምንችልበት፣ የዜጎችን እንግዲህ ገቢ ማሳደግ የሚቻልበት፣ ተጨማሪ ስራ እድል መፍጠር የሚቻልበት፣ የሀገርን ገቢ ማሳደግ የሚቻልበት፣ ከዛ በተጨማሪም ደግሞ አሁን ላይ ያለውን የሀገሪቱን የወጪ ንግድና የገቢ ንግድ አለመመጣጠንም ማጥበብ የሚያስችል ዘርፍ በመሆኑ አሁን ላይ የኢትዮጵያ ግብርና ባለስልጣን እንደሚታወቀው የግብርና ምርቶችን ቁጥጥርና ደህንነት የማድረግ፣ የምርት ጥራትን የመቆጣጠር ከንግድና ቀጠናዊ ትስስር ሚኒስቴር እንዲሁም ደግሞ የኢትዮጵያ ምርት ገበያ ጋር በመተባበር እነዚህ ተቋማት የምርት ቁጥጥር የማድረግ ስልጣን እንዳላቸው ይታወቃል። እሱ ጋር በተያያዘ እንግዲህ ሊሰሩ የታሰቡ ስራዎች መልካም ናቸው። በተለይ የወረቀት የሚባለው የምርት ጥራት ማረጋገጫ ተቀባይነቱ እየቀነሰ ስለሆነ ዲጂታል ማድረጉ ላይ ፈጣን ስራ መስራት ጋር ከግሉ ዘርፍ መተባበር ጋር ሊሰሩ የታሰቡ ጉዳዮች አሁንም በጅምር ደረጃ ያሉ ስራዎች ይበል የሚያሰኙ ናቸው፣ ግን ይበልጥ መሰራት የሚኖርበት ይሆናል።
ልክ ነው። እንደው ከዚህ ጋር ተያይዞ የተወሰኑት እንቅፋቶችን እኔም ልጨምርና ከዛ በኋላ ያሉትን እድሎችን በዝርዝር ለማስቀመጥ እሞክራለሁ። በዚህ በኩል ስንመለከት እንግዲህ የቴክኖሎጂ ተደራሽነትን ብለዋል፣ የተባይ ጋር የተገናኙ ጉዳዮችን እንዲሁም ደግሞ የድሮን አሰሳ ሊሆን ይችላል። የተለያዩ ከቴክኖሎጂ ጋር የተያያዙ ግብርናን ሊያዘምኑ፣ ሊያሳልጡ፣ ምርቱ ላይ ሊጨምሩ፣ ጥራትን ሊያረጋግጡ የሚችሉ የቴክኖሎጂ ግብአቶች አሉ። እነሱን በማድረግ ረገድ ጉድለት እንዳለብን አንተም የገለጽከው ነገር ነው። ኢትዮጵያ በግብርናው ረገድ ያሏት እድሎች ከፍተኛ እንደሆኑ ደግሞ የሚያሳዩ ነገሮች አሉ። ከዛም ውስጥ አንዱ ምንድነው? ከፍተኛ ጥራት ያላቸው ምርቶች ፍላጎት ማደግ ነው። አሁን ላይ በዓለም አቀፍ ደረጃ ላይ ጥራት ነው የሚፈለገው፣ በጥራት እንዲቀርብ ነው የሚፈለገው። ምክንያቱም ዓለም አቀፉ ማህበረሰብ ከኢትዮጵያ የሚመረቱ ምርቶች ከሌሎች ሀገሮች ምርቶች ጋር ለምሳሌ ከምዕራባውያን ጋር ብናስተያየው በጣም የተለየ ጥራት ያላቸው ምርቶች አሉ። ምክንያቱም እኛ ሀገር ውስጥ የሚመረቱት ምርቶች ምንድን ናቸው? Organic ናቸው እንደምናውቃቸው። አሁን ዶሮ በ3 ቀን ውስጥ ለእርድ የሚደርስበት አጋጣሚ አለ አይደል ኢትዮጵያ ውስጥ። ይሄንኛው ግን natural አስተዳደጉን ጠብቆ ነው የሚያድገው። ሲዘራም natural ሂደቱን ጠብቆ ነው የሚሰራው። ስለዚህ እነዛ ነገሮች በራሱ ለውጭ ገበያ win ለማድረግ ትልቅ አስተዋጽኦ ያደርጋሉ። ምክንያቱም አሁን ላይ ዓለም ላይ ምንድን ነው ያለው? ይሄ የይድረስ የይድረስ የሚሰሩ ቴክኖሎጂን በመጠቀም ግብአቶችን ፍላጎትን ለማርካት የታሸጉ ነገሮችን ላይ focus በማድረግ የህዝብን ፍላጎት ማመጣጠን ላይ ነው የተያዘው። Organic የሆኑ ነገሮችን ለማድረግ የሰው ኃይል ሊያንሳቸው ይችላል። የመሬቱ ሁኔታ፣ የአየር ንብረቱ ሁኔታ ሊያስተጓጉላቸው ይችላል። ስለዚህ እነዛን ነገሮችን ለማድረግ ኢትዮጵያ ደግሞ ምቹ ሁኔታዎች እንዳሏት የሚታዩ ነገሮች አሉ። ሌላው ታዳጊ ቴክኖሎጂዎችን የመሳብ አቅሙ ይኖረናል ተብሎ የሚጠበቅበት ሁኔታም አለ። ከዚህ ጋር ተያይዞ እንግዲህ የድሮን ክትትል ለማድረግ አሁን ላይ የተጀመረበት ሁኔታዎችን እንመለከታለን። እነዛ ነገሮች በራሱ ትክክለኛና የተጣራ መረጃዎችን በመሰብሰብ ለገበሬው በማድረስ ትልቅ አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ሌላው አንድ ሁለት ልጨምርና ወደ አንተ እመጣለሁ።
በትክክል።
የመሰረተ ልማት ኢንቨስትመንቱን ብንመለከት በተለያዩ አካባቢዎች ላይ ከውጭ መንግስታቶች ጋር በመተባበር የሚሰሩ ፕሮጀክቶች አሉ። ስለዚህ እነዛ መንገዶች ሲሰሩ፣ እነዛ መሰረተ ልማቶች ሲሟሉ የግብርናው ዘርፍ እያደገ ይመጣል ተብሎ ይጠበቃል። ወጣቶችን ማጎልበት፣ ሽርክና መገንባት የመሳሰሉት ትልልቅ እድሎች በኢትዮጵያ ውስጥ እንዳሉ ያመለክታሉ። እስኪ ወደ አንተ ልምጣና ጨምርልን የተወሰነ ነገር።
እሱ ጋር በተያያዘ አሁን ላይ የሚነሱ ጉዳዮች ኢትዮጵያ ውስጥ ባለው ሁነት ውስጥ እየታዩ እንደሆነ የሚገለጽ ነው። በተለይም የኤክስፖርት ከማድረግ፣ ወጪ ንግድ ከማድረግ አንጻር የማህበራት የሚሆኑ ላኪዎች በተለይ የማሳወቂያዎች እየደረሳቸው እንደሆነ የሚገለጽ ጉዳይ ነው። የምርት ጥራት ጋር በተያያዘ እነዚህ እንግዲህ ከጊዜ ወደ ጊዜ የመጨመር ነገሮችም እየተስተዋሉ እንደሆነ አንዳንድ መረጃዎች የሚጠቁሙት ጉዳይ ነው። በእርግጥ በተለያዩ ምክንያቶች የኢትዮጵያ ምርት በተለይ organic ከመሆኑ ጋር አንጻር የኢትዮጵያ እንግዲህ ያለው flavor ወይም ደግሞ ያለው ጣዕም፣ ያሉት የግብርና ምርቶች የተለየ ጣዕም ስላላቸው ተፈላጊነት እንዳላቸው የሚነገር ነው። በተለይም በአውሮፓ ገበያ ውስጥ መሰል ፍላጎቶች ቢኖሩም እንግዲህ የአውሮፓ ሕብረትም ለመክፈል ዝግጁ ናቸው ሀገራቱ። ነገር ግን የሚያስቀምጡትን የጥራት ስታንዳርድ ከማሟላት አንጻር፣ የሚያስቀምጡትን የጥራት መስፈርት ከማሟላት አንጻር ክፍተቶች እንደሚታዩ የሚገለጽ ነው። እንግዲህ የኢትዮጵያ ላኪዎች ወይም ደግሞ በውጭ ንግድ የተሳተፉ አካላትም ይህንን quality ከማቅረብ አንጻር ወይም ደግሞ ለገዢዎቻቸው ከማድረስ አንጻር የተለያዩ ክፍተቶች እንደሚያጋጥሟቸው ነው የሚገለጸው። በተለይም እዚህ ጋር የሚጠበቀው ወይም ደግሞ የምርት ማረጋገጫ አለ። እዛ ጋር ግን ዓለም አቀፍ መስፈርቱን፣ ዓለም አቀፍ ወይም ደግሞ በዚያ ሀገር በዚያ ቀጠና ውስጥ ያለውን መስፈርት የሚያሟላ ያለመሆን ነገሮች እንደሚታዩም ይገለጻል። እሱ ጋር በተያያዘ እንግዲህ የምርት ጥራት ቁጥጥር ዓለም አቀፍ መስፈርቱን ያሟላ መሆኑ ጥቅሙ እንደ ኮሜሳ አይነት የአፍሪካ ቀጠና የንግድ ትስስሮች AfCFTA እንዲሁም ደግሞ የዓለም የንግድ ድርጅት አባል ለመሆንም የሚያግዝ ጉዳይ ነው። አንተ ያነሳቸው ክፍተቶች እንዳሉ ሆነው እንግዲህ ከሚጠቀሱ ጉዳዮች ወይም ደግሞ የኢትዮጵያ ምርት ማረጋገጥ ጋር በተያያዘ የመንግስት ተቋማትም ቢሆን የመናበብ ችግሮች እንዳሉ ይገለጻል። በተለይ ማን ነው በትክክል ማረጋገጫ የሚሰጠው? ማን ነው በትክክል ይህን በየጊዜው ማረጋገጫ እንዲኖራቸው፣ በየጊዜው የዓለም አቀፍ መረጃ እንዲኖራቸው የሚያደርገው የትኛው ተቋም ነው የሚለው ላይ ክፍተቶች አሉ። ምክንያቱም እዚህ ጋር ከመስጠት ባሻገር የዓለም አቀፍ መስፈርቶችስ ምን ይላሉ የሚለው የሚያስፈልግ በመሆኑ እዚህ ጋር የተናበበ አካሄድ እንደሚያስፈልግ ይገለጻል። ሌላው የእሴት መጨመር ወይም ደግሞ የገበያ ሰንሰለቱ በመጨመር ሂደቱ ውስጥ እነዚህን ምርቶች በማቅረብ ሂደት ውስጥ ቀጣይነት ያለው ቁጥጥር፣ ቀጣይነት ያለው ማረጋገጫ የመስጠት ነገሮችም ክፍተቶች እንዳሉ የሚነሳ ጉዳይ ነው። ከዛም በተጨማሪም እንግዲህ የመስፈርቱን በማስቀመጥ ረገድ መስፈርቱን ይህን የምርት መስፈርቱን መረጋገጡን በሚቆጣጠር አካልና በግሉ ማህበረሰብ ዘንድ ጠንካራ የሆነ ግንኙነት ወይም ደግሞ ጠንካራ የሆነ እንግዲህ በየጊዜው የመገናኘት ነገር አለመኖሩም እንደ ክፍተት የሚነሳ ጉዳይ ነው። በሌላ በኩል ግን እንደሚታወቀው አሁን ላይ ካለው ሁኔታ አንጻር የኢትዮጵያ ምርት እንግዲህ እንዲጨምር የግብርና ስራዎች ላይ የተሰሩ ያሉ ጉዳዮች አሉ። እሱ ጋር በተያያዘ ይበልጥ ምርታማነቱን ከማሳደግ በተጨማሪ ጥራት ላይ መስራት በሚቻልበት እድሎች ካሉ አሁንም ቢሆን የአውሮፓ ህብረትም ቢሆን የእስያ ገበያዎች በተለይ ለኢትዮጵያ እድል እየሰጡ ነጻ የንግድ ገበያዎችን፣ ነጻ እድሎችን፣ የግብርና ምርቶችን እንድታስገባ እድል እየተሰጠ ነው። ከዚያ በተጨማሪም እንግዲህ አሁን ላይ ያለው የአፍሪካ ነጻ የንግድ ቀጠናም ቢሆን የተለያዩ ሂደቶችን እያለፈ ይገኛል። እነሱን የመጠቀም እድሏ ከፍተኛ ነው የሚሆነው። ይህን ለማድረግ ግን አሁንም ቢሆን በተለይ ፈጣን የሆነ ዓለም አቀፍ መስፈርት ጋር፣ ዓለም አቀፍ የምርት ጥራት ጋር መስፈርቶች ጋር አቻ መሆን የሚችል ያን አይነት አሰራር ያስፈልጋል። እዚህ ጋር በተያያዘ በእርግጥ የኢትዮጵያ ግብርና ባለስልጣን በአዘጋጀው ጉባኤ ላይ የአውሮፓ ህብረትና የትሬድማርክ አፍሪካ ጋር በጋራ እንደሚሰራ ገልጿል። ይህን ግን ማፋጠን ያስፈልጋል። ምክንያቱም መስፈርቱን ማውጣት ከዚያ ለዛ መስፈርት ለመድረስም የራሱን ጊዜ ሂደት ይፈልጋል። ምክንያቱም የተለመደው አካሄድ አለ፣ አሁን ላይ ዓለም አቀፍ ገበያው የሚፈልገው አለ። እሱን ለማሟላት ደግሞ ሌላ ሂደት የሚፈልግ በመሆኑ አሁን ላይ ቀደም ብሎ ይህንን ዓለም አቀፍ መስፈርቶች ጋር አቻ የሆነ መስፈርት ማውጣትን የሚያስፈልግ ይሆናል።
እንግዲህ አብርሃም፣ ከመጀመሪያም እንዳነሳናቸው የተለያዩ ሪፖርቶችን ዳሰናል፣ የተለያዩ ችግሮችን አንስተናል፣ እንዲሁም ደግሞ የተለያዩ አማራጭ ሀሳቦችን ለማስቀመጥ ሞክረናል። ነገር ግን ከዚህ ጋር ተያይዞ ብዙ ጊዜ አሁን ላይ ምዕራባውያን ወደ አፍሪካ ፊታቸውን የማዞሪያ ጊዜያቸው ላይ ነው ያሉት። ይሄ በተለያዩ ሪፖርቶች ላይ የዓለም አቀፉ የምግብ ድርጅትም የ World Bank ም የሚያወጧቸው ሪፖርቶች ምንድን ነው፣ የሰው ሀብትም መሬትም ያለው አፍሪካ ላይ ነው። ግብርናው ላይ መስራት አለብን። ግብርናው ላይ ይሄ የዓለም አቀፍ የምግብ ዋስትናን ከማረጋገጥ አንጻር አፍሪካ ላይ መስራት እንዳለባቸው፣ ከፍተኛ ርብርብ መደረግ እንደሚያስፈልግ፣ ከፍተኛ በጀት ፈሰስ ለማድረግ እንዳቀዱ የሚያሳዩ ሪፖርቶች አሉ። ኢትዮጵያ ደግሞ ብዙ ጊዜ ሲገለጽ እንሰማዋለን። ነገር ግን ቀልድ ነው የሚመስለን የምናያቸው ነገሮች ማለት ነው። ለምሳሌ ምን እንላለን? ኢትዮጵያ ሁሉንም የአየር ንብረት ያካለለ እንትን ያላት ናት። ወይና ደጋ የሚባለው አለ፣ ደጋ የሚባለው አለ፣ ይሄ በረሃ የሚባለው አካባቢ ያለበት፣ ከፍተኛ፣ ዝቅተኛ፣ እነዚህ ያሉበት አካባቢ ነን እየተባለን አማራጭ የግብርና ሂደቶችን መጠቀም ላይ እና quality ውን ይሄ ጥራትን ማረጋገጥ ላይ የምንሰራቸው ስራዎች ግን የተንዘላዘሉ ሆነው እናገኛቸዋለን። እነዚህን የተቀናጀ አድርጎ ለመስራት ምን አይነት ታክቲኮችን፣ ምን አይነት ስትራቴጂዎችን ማስቀመጥ አለብን የሚለውን ብንመለከት ጥሩ ይመስለኛል። የግሉ ዘርፍ ተሳትፎ የግሉ ሴክተርን በማቀነባበር ረገድ ከፍተኛ ድርሻ እንዳለው ይነገራል። ለምሳሌ ኢትዮጵያ ውስጥ አብዛኞቹ የግሉ ዘርፎች እንዲገቡ የምንፈልገው የትኛው ሴክተር ላይ ነው? ኢንዱስትሪው ላይ ነው የምንፈልገው ወይም ደግሞ ሌሎች እንትኖች ሴክተሮች ላይ ነው እንዲሳተፉ የምንፈልገው። ነገር ግን ያለን ሀብት የትኛው ነው የሚለውን ለይተን ማወቅ ያስፈልገናል። ያንን በምንለይበት ጊዜ አብዛኛው የኢትዮጵያ ኢኮኖሚ መሰረቱ ያለው ግብርናው ላይ ነው እስካልን ድረስ የውጭ ንግዱን 79% ቅድም እንኳን ሪፖርት ስናቀርብ እንደዚያ ነው የሚሸፍነው ብለን እስካቀረብነው ድረስ የግሉ ዘርፉ ወደ ግብርናው ዘርፍ ላይ እንዲሰማራ፣ ከገበሬዎች ጋር እጅና ጓንት ሆኖ እንዲሰራ ምቹ ሁኔታዎችን መፍጠር ያስፈልጋል ማለት ነው። ስለዚህ ያ ማለት ለምሳሌ አንዳንድ የ cluster farming ኦች የሚባሉ ብዙ ጊዜ ሲነሱ እንሰማለን። Cluster farming ገበሬዎችን በማደራጀት አንድ ጋር በማምጣት ተመሳሳይ የዘር ሁኔታ እንዲጠቀሙ በማድረግ ያ ማለት የሰው ኃይል ይቀንሳል። ለምሳሌ አንድ ሰው የተበጣጠሰ ግብርና style ነው የምንጠቀመው ብለናል አሁን ላይ። ያ ማለት እዚህ ጋር በቆሎ ቢዘራ ከሱ ቀጥሎ ደግሞ ማሽላ ይዘራል፣ ከሱ ቀጥሎ ጤፍ ይዘራል፣ ከሱ ቀጥሎ ስንዴ ምናምን ነው የሚዘራው። የተለያየ አይነት ነው የአዘራር ሂደታችን። ያ በሚሆንበት ጊዜ ርጭት ለማድረግ እንኳን የሚመች platform አይፈጠርም። ለአንዱ ሰብል የተመቸው ለሌላኛው ሰብል አጥፊው ሊሆን ይችላል። ስለዚህ የተቀናጀ አይነት አሰራር አይደለም ያለው፣ የተቆራረጠ ነው፣ የተበጣጠሰ ነው፣ በአንድ የተግባባ አይደለም፣ የተሳሰረ አይደለም፣ የትኛው ላይ መሰራት እንዳለበት የተለየ አይደለም። ሌላው ከዚህ ጋር ተያይዞ እንግዲህ አርሶ አደሮቻችንን ማብቃት ላይ የምንሰራው ስራ ምንድን ነው? አርሶ አደሩ ስለሚያመርተው ምርት፣ ስለሚዘራው፣ ቅድም የሜትሮሎጂ ዘገባዎችን በአግባቡ ማድረስ ብለናል እና ይህንን የመሳሰሉ update ማድረግ፣ ዓለም አቀፍ ገበያው ምንድን ነው የሚፈልገው፣ እሱ እያመረተ ያለው ምንድን ነው የሚለውን ነገር አበክረን ስልጠናዎችን በመስጠት የተለያዩ campaign ኦችን በማድረግ የምንሰራቸው ስራዎች አሁን ላይ ትልቅ ውጤት ያመጣሉ ተብሎ ይጠበቃል።
በትክክል።
ሌላው በምርምርና ፈጠራ ላይ invest ማድረግ አስፈላጊ እንደሆነ ይታያል። እንግዲህ የምርምር በጣም ብዙ institution ኦች አሉ በኢትዮጵያ ውስጥ፣ ከ40 ምናምን ከ45 ያላነሱ ዩኒቨርሲቲዎች አሉ። ቴክኒክና TVET ኮሌጆች አሉ። እንዲሁም ደግሞ ሌሎች ይሄ በኮሌጅ ደረጃ የሚያስተምሩ ደግሞ ሌሎች አሉ። ስለዚህ እነዚህ institution ኦች ግብርናውን የተመለከቱ research በማድረግ የትኛውን መጠቀም እንዳለብን፣ የትኛውን መዝራት እንዳለብን፣ የትኛው አካባቢ ላይ ምን አይነት ውጤታማ የሆነ product ኦችን ማውጣት እንደምንችል፣ ምክንያቱም ስናያቸው እነዚህ 45ቱ ዩኒቨርሲቲ አንድ ከተማ ላይ ተቋጭተው የተቀመጡ አይደሉም። በተለያዩ የሀገሪቱ ክፍል የተሰራጩ ናቸው። ስለዚህ የተለያዩ ሀገሪቱ ክፍል ላይ ሲኖሩ በተለያዩ ሀገሪቱ ክፍል ላይ ምን አይነት resource አለ፣ ምን አይነት እድል አለ የሚለውን በ research ኣቸው አስደግፈው ማውጣት አለባቸው የሚለውን ነገር እዚህ ጉባኤ ላይ እንግዲህ እነዚህንም ጉዳዮችን አጠቃሎ የሚመልስ ግብአቶች ይመጣሉ ተብሎ ይጠበቃል። እስኪ ወደ አንተ ልምጣና የምትጨምረው ካለ ጨምር።
በትክክል እሱ ጋር በተያያዘ እንግዲህ ቀደም ተብሎም ሲገለጹ የነበሩ ጉዳዮች በተለይ የምርት ግብአትን በተገቢው ከማድረስ አንጻር ክፍተቶች እንዳሉ ይነሳል። ቀደም ብለን ያነሳነው ማዳበሪያ፣ ከዛ ምርጥ ዘር፣ የጸረ ተባይ ማምጫ፣ እሱም የጥራት ማስጠበቂያ አንዱ ስለሆነ ተባይን በማጥፋት ዓለም አቀፍ መስፈርቱ የሚፈልገውን ማሟላት ይቻላል። ከዛ በተጨማሪም ግን የምንረጨው ተባይም የምንረጨው ጸረ ተባይ ማጥፊያም ቢሆን ዓለም አቀፍ ስታንዳርዱን የጠበቀ፣ ዓለም አቀፍ መስፈርቱን የጠበቀ መሆን ይጠበቅ። ያ እንዲሆን እንግዲህ በየአካባቢው የግብርና ባለሙያዎች እንዳሉ ይታወቃል። እሱ ጋር ግን ጥራቱን ተገቢውን አቅም ተገቢውን ሙያም እውቀትም የያዙ መሆናቸውን አረጋግጦ እስከዚያ ድረስ መረጃዎችን መስራት ያስፈልጋል። ከዛ በተጨማሪም እንግዲህ በራሱ ችግር አይደለም የተበጣጠሰ መሬት ላይ ማረሱ እንደውም የመሬቱን ተደራሽነት የሚያሳይ ሊሆን ይችላል። በሌላ በኩል ግን ደግሞ በሌላ አካሄድ ዩኒየኖችን ወይም ደግሞ ህብረት ስራ ማህበራት የምንላቸው እንዳሉ ይታወቃል። በሱ በኩል አስተሳስሮ በተገቢው በክላስተር በመሳሰሉ ከማምረት በተጨማሪ ምርት ሰብስቦ ማድረስ ላይ መሰራት የሚኖርበት ይሆናል። እነዚህ ጉዳዮች ሲደረጉ ዓለም አቀፍ መስፈርቱን የጠበቀ እንግዲህ የጥራት ማረጋገጫ ሲኖረን፣ ተቋማት ተናበው ሲሰሩ፣ ዓለም አቀፍ ተቋማትም ጋር በትብብር ሲሰራ የተሻለ የግብርና ምርቱ ላይ የውጭ ንግዱን ማሳደግ የሚቻልበት እድል ይሆናል።
ተመልካቾቻችን፣ አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። አሁንም አብሮነታችሁ ከኛ ጋር እንዲሆን እንጋብዛችኋለን። ከአፍታ ቆይታ በኋላ ወደ አፍሪካ ጉዳያችን የምናልፍ ይሆናል።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። አሁን ደግሞ ወደ አፍሪካ ጉዳያችን እንሸጋገራለን። በአፍሪካ ጉዳያችን የኬንያ የታክስ ጭማሮን ተከትሎ በሺዎች የሚቆጠሩ የኬንያውያን እንግዲህ በአደባባይ ወጥተው ተቃውሟቸውን እያሰሙ ይገኛሉ። በዚህ ተቃውሞም እንግዲህ ወደ አመፅ እንደተሸጋገረም በአልጀዚራና በቢቢሲ ያወጣሁት ዘገባዎች ያሳያሉ። እንደው ከዚህ ጋር ተያይዞ አዲስ ያወጣችው የኬንያ ያስተዋወቀችው ሕግ በፓርላማ የጸደቀው አብርሃም 16% ተጨማሪ እሴት ታክስ አስተዋውቃለች። ይህንን ተከትሎ እንግዲህ በመጀመሪያ ላይ የተጀመረው የተቃውሞው በ social media ነበረ እንቅስቃሴ የተጀመረው። ከዚያ በኋላ የተለያዩ የተቃዋሚ ፓርቲዎችም እነዚያን የ social media campaign ኦችን በመርዳት ወደ አደባባይ እንዲወጡም አድርገዋል የሚሉ መረጃዎች ወጥተዋል።
በትክክል እንግዲህ በዓለም አቀፍ ደረጃ የዋጋ ንረት በከፍተኛ ሁኔታ የዓለም ሀገራት ፈተና እንደሆነ ይታወቃል። ከዛ በተጨማሪም በአፍሪካ ስንመጣ ደግሞ ከሰሃራ በታች ያሉ የአፍሪካ ሀገራት እንግዲህ ከፍተኛውን የዓለማችን የድሃ ሕዝብ ቁጥር ከፍተኛውን ይዞ የሰሃራ በታች ሀገራት እንደሆኑ ይታወቃል። ከነዚህ ደግሞ የምስራቅ አፍሪካ ኬንያ እንግዲህ ከታክስ ጋር በተያያዘ ነው እንግዲህ ተቃውሞች እየገጠሟት ያሉ። ተቃውሞ በአብዛኛው የወጣቱ ወይም ደግሞ Generation Z ተብሎ የሚጠራው ከ1900 እንደ አውሮፓውያን አቆጣጠር ማለት ነው ከ1997 ከኛ ከ90 ወዲህ የተወለዱ ተብሎ የሚታሰቡት እንግዲህ በዋናነት ተቃውሞውን የመሩት የመጨረሻው ትውልድ ተብሎ የተቀላቀሉት እንደሆነ የሚገለጽ ጉዳይ ነው። እንደሚታወቀው እንግዲህ ስለ ታክስ ስናወራ ታክስ ሲጨመር የተለያዩ ጉዳዮች ላይ ራሱን ተጽዕኖ እንደሚያሳድር ይታወቃል። ከነዳጅ እስከ ዳቦ ላይ ሳይቀር የተጣለ እንደሆነ ነው እየተገለጸ ያለው። እንግዲህ መንግስት በአንድም በሌላም መንገድ የራሱን ገቢዎች የሚያሳድግባቸው ሁኔታዎች አሉ። ከውጭ እንግዲህ በታሪፍ በኩል ከውጭ በሚገቡ ምርቶች የሀገራትን በሚያስገቡ ላይ ታሪፍ በመጫን፣ ከዛ በተጨማሪም ደግሞ ከየሀገራቱ ከገቢ ታክስ እስከ ንግድ ታክስ የመሳሰሉትን ከመጨመር እስከ ተጨማሪ እሴት ታክሶችን፣ የንብረት ታክስ የመሳሰሉትን በመጨመር እንግዲህ መንግስታት ገቢያቸውን እንደሚያሳድጉ ይታወቃል። አሁን ላይ የኬንያ ዜጎችን ለምንድን ነው እንግዲህ ወደ ተቃውሞ ያወጣቸው የሚለው፣ የኬንያ ዜጎች በዋናነት ደግሞ በ90ዎቹ ተወለዱና በ2000ዎቹ ተወለዱ ተብለው የሚታሰበው ወጣት እንግዲህ ልጆች ናቸው። ለዚህ ተቃውሞ የገቡት ምንድን ነው ምክንያቱ ተብሎ ሲታሰብ አሁን ላይ ያለውን የኬንያ የዋጋ የኑሮ ውድነት እንግዲህ ከዋጋ ባሻ የተለያዩ ጉዳዮች የቤት ኪራይ፣ የትራንስፖርት የመሳሰሉት በሙሉ የዋጋ ንረት ሲጠራቀም የኑሮ ውድነትን ስለሚፈጥር እሱ ጋር በተያያዘ ይበልጥ የሚያባብስ ነው። በፓርላማ ደረጃ ነው እንግዲህ ከነዳጅ እስከ ዳቦ ያለውን ሂደት የሚያጠቃልል ዝርዝር የሆኑ ጉዳዮችን ተጨማሪ ታክሶችን መንግስት ገቢውን የሚያሳድግባቸው እንግዲህ ተነድፎ የተቀመጡ፣ እሱ ጋር በተያያዘ ግን አሁን ያለውን ያባብሳል በሚል በከፍተኛ ሁኔታ ተቃውሞ ያመጣ ጉዳይ ነው። እንግዲህ ቀደም ተብሎ የ social media የሚጠቀሙ የነበሩት እንግዲህ ወጣቱ ትውልድ በአብዛኛው social media እንደሚጠቀም ይታወቃል። በዚያ መሰረት አደባባዮች ላይ እንዲወጡ ያደረገው እውነት መሆኑ እየተገለጸ ያለ ጉዳይ ነው። ዊሊያም ሩቶ እንግዲህ በዓለም አቀፍ ደረጃ የአሜሪካ እንግዲህ ሄደው ከአፍሪካ በአፍሪካ እንደውም አሜሪካ ልትጠቀማቸው የምትፈልገው መሪ መሆናቸው ይታወቃል። በአመታት ውስጥ እንግዲህ ጉብኝት ያደረጉ የአፍሪካ መሪም መሆናቸው ይታወቃል። ዓለም አቀፍ ስላቸውን ለመገንባት በሚታትሩበት በዚህ ጊዜ መሰል እንግዲህ ይሄ ያጋጠመውን ተቃውሞ በፖሊስ ኃይል ለመፍታት እየሞከሩ መሆኑ ተገልጿል። ነገር ግን ይህ የሚያመላክተው ምንድነው ተብሎ በዓለም አቀፍ ተንታኞች እየተቀመጠ ነው ያለው። አሁን ያለው እንግዲህ ምን ያክል የኑሮ ውድነቱ ጣሪያ ላይ እንደደረሰ ይህን መፍታት ሲገባ ግን አሁንም ቢሆን ችግሩ ለዜጎች ወደ ማስተላለፍ መንግስት ሌሎች መፍትሄዎችን ከመውሰድ ይልቅ ዜጎች ላይ ታክስ ጨምሮ መሰል መፍትሄዎችን መውሰዱ ይህንን የሚታየውን የኑሮ ውድነት የሚያባብስ መሆኑ እየተመላከተ ያለ ጉዳይ ነው።
ልክ ነህ። እንግዲህ ከዚህ ጋር ተያይዞ በኬንያ እንግዲህ አብርሃም በኬንያ ነጻነቷን ያገኘችው ከ1963 ዓ.ም. ወዲህ ነው። እንግዲህ የታክስ ጉዳዮችን የሚቆጣጠርላት የኬንያ ገቢዎች ባለስልጣን በ1995 ዓ.ም. ነው የተቋቋመው። እንግዲህ ይሄ ከተቋቋመ ወዲህም ከተቋቋመ በፊትም ኬንያ ነጻነቷን ካገኘችበት ጊዜ ጀምሮ የተለያዩ ታክሶችን አስተዋውቃለች በሀገሪቱ ውስጥ። የመጀመሪያው እንግዲህ በሁለት ከፍለን ስንመለከታቸው ከ1963 እስከ 1980፣ ያ ማለት በፈረንጆች አቆጣጠር ማለት ነው። በዚህ ጊዜ ውስጥ የመጀመሪያው የቅኝ ግዛት ውርስ ታክስን የተቀበለችበት ጊዜ ነበር። የቅኝ ገዢዎች እንግዲህ ሰዎች ከሚያገኙት ገቢ ላይ የሚቀርጡት ቀረጥ ነበረ ወይም ደግሞ ታክስ ያንን እንዳለ ተቀብላ ታስፈጽም ነበረ። ከዛ ቀጥሎ የገቢዎች ማመንጨት ላይ ያተኮረ የመጀመሪያዎቹ ዓመታት መሰረታዊ መሰረተ ልማቶችን እነዚህ ካሁን ገቢዎች ማመንጨት ላይ የተሰማሩ አካላቶችን በማበረታታት መሰረተ ልማቶችን ለመገንባት፣ የተጓደሉ ነገሮችን ለማሟላት፣ የመንግስት የስራ ሂደቶችን ለማስፈጸም የሚያውሉ የሚያስችሉ ታክሶችን በመጣል የተለያዩ ስራዎችን ለመስራት ሞክራለች። ከዛ በኋላ የተገደበ ቀጥተኛ ያልሆኑ ታክሶችን ለማስተዋወቅም ተሞክሯል። ልክ አሁን ይሄ ቫት የምንላቸው፣ ኤክሳይስ የምንላቸው ታክሶች ከ1990ዎቹ በኋላ የመጡ ናቸው በኬንያ ማለት ነው። ከዚህ ጋር ተያይዞ ከ1990ዎቹ በኋላ የመጡ ታክሶች ደግሞ ምንድን ናቸው ስንል የታክስ ማሻሻያ በየጊዜው ነው የምታደርገው ኬንያ። ምክንያቱም 1963 ነው ነፃነቷን ያገኘችው ብያለሁ እንዳልኩ። ከዛ በኋላ አዲስ ስርዓት ለመምጣት ይሄ institutional የሆኑ ይሄ ምንድነው የተቋማት ግንባታ ላይ በመስራት፣ ከዛ እነዛ ተቋማቶች ደግሞ ምን የጎደለ ነገር አለ፣ የትኛውን ታክስ እንቀበል፣ የትኛው ዓለም አቀፍ ጋር ያገናኘናል፣ በየትኛው መንገድ ነው ገቢ የምናገኘው የሚለውን ለመመለስ በተለያየ ጊዜ የተለያዩ ታክሶችን ነው የምታስተዋውቀው። ከዚህ ጋር ተያይዞ የታክስ ተነሳሽነት በ1995 ዓመተ ምህረት እንግዲህ የቫት ታክስን አስተዋውቃለች በኬንያ ማለት ነው። ከዛ በኋላ በ2003 ዓመተ ምህረት ኤክሳይዝ ቀረጥን አስተዋውቃለች። ከዛ በመቀጠል በ2013 ደግሞ ይሄ የጉምሩክና የገቢዎች ተያይዞ ያሉ የታክስ ሂደቶችን አስተዋውቃለች። ይሄ ብቻ አይደለም ያደረገችው። የኬንያ መንግስት ጉዳዮችን ለማስፈጸም፣ መሰረተ ልማቶችን ለማሟላት፣ የተለያዩ የሚያስፈልጉ የመንግስት የስራ ሂደቶችን በተገቢው መንገድ ለማሳለጥ የታክስ መሰረትን ማስፋፋት አድርጓል። ከዚያ ባሻገር ደግሞ ከታክስ ውጭ የሆኑ ገቢዎችንም ለማግኘት የሰራባቸው ሂደቶች አሉ። ለምሳሌ አሁን ይሄ የንግድ ፍቃድ ስታወጣ የምትከፍለው ክፍያ አለ፣ የተለያዩ fee ዎች አሉ። ከነዛ ለማግኘት የተለያዩ የገቢ አማራጮችን ለመዘርጋት የሄደበት ናቸው እና ያንን የታክስ ሂደት ኑሮ ውድነቱን ያላገናዘበ፣ ማህበረሰቡን ያላገናዘበ የታክስ ሂደት ስለሆነ በዚህ ጉዳይ ላይ መፍትሄ እንዲሰጧቸው ነው እንግዲህ ወደ አደባባይ በመውጣት የተለያዩ ግጭቶች እየተከሰቱ ያሉት።
በትክክል እሱ ጋር በተያያዘ እንግዲህ የተነሱት ጉዳዮች 16% levy ውን ዳቦ ላይ፣ እንግዲህ የስኳር ማጓጓዝ ላይ፣ ከዛ በተጨማሪም የገንዘብ የፋይናንስ አገልግሎቶች ላይ፣ እንዲሁም ደግሞ የውጭ ምንዛሬ ልውውጥ ጋር በተያያዘ እንዲሁም 2.5% እስከ የሞተር ተሽከርካሪዎች ታክስ ጭምር የተጨመረበት እንደሆነ ፕሬዚዳንቱ ዊሊያም ሩቶ ያስታወቁት ጉዳይ ነው። እንደሚታወቀው እንግዲህ አሁን ላይ ባለው ሂደት ውስጥ የኬንያ መንግስት የገባቸው አጣብቂኞች አሉ። ቀደም ተብሎ ዊሊያም ሩቶ እንግዲህ በ2022 ወደ ስልጣን ሲመጡ የገቧቸው ቃሎች ነበሩ። ግን ደግሞ ከዛ በፊት የኬንያ አጠቃላይ የውጭ ብድሯ ከፍተኛ መሆኑ የሚጠቀስ ጉዳይ ነው። የሀገሪቱን ወደ እንግዲህ ይጨምራል ተብሎ ወደ በ346.7 ቢሊዮን ሺሊንግ ወይም ደግሞ በ2.7 ቢሊዮን ዶላር እንደሚጨምር የተገለጸ ጉዳይ ነው። ይህም ማለት እንግዲህ በ1.9% ከሀገሪቱ አጠቃላይ ምርት የመጨመር ሂደት እንደሚኖረው እየተመላከተ ጉዳይ ነው። ቀደም ብሎ የተቀመጡ እነዚህ እንግዲህ ያለባትን የ cash ወይም ደግሞ የገንዘብ እጥረት በውጭ ብድር በተለያየ ጊዜ ለማሟላት የሄደችባቸው ርቀቶች ናቸው። ከኮቪድ-19 ወረርሽኝ ጋር በተያያዘ እንግዲህ የሩሲያ ዩክሬን ጦርነትንም መግለጽ ይቻላል። ዓለም አቀፍ ሁኔታዎች በጭምር እንግዲህ ኬንያንም እንደ አንድ የአፍሪካ ሀገር ሁሉ የዋጋ ንረቱ እንዲጨምር ያደረገ ነው። ይህ የዋጋ ንረቱ የኑሮ ውድነቱን በማባባሱ ምክንያት ደግሞ የተለያዩ እንግዲህ ትችቶች በኬንያ መንግስት ላይ ከህዝቡ ሲቀርብበት እንደነበር የሚታወቅ ነው። የዓለም አቀፉ የገንዘብ ተቋም IMFም የኬንያ መንግስት ከውጭ ገቢን ከማምጣት ይልቅ ወይም ደግሞ ከውጭ ብድር ከመበደር ይልቅ ሀገር አቀፍ ወይም ደግሞ ሀገራዊ ፕሮጀክቶች ላይ፣ አትራፊ የሆኑ የሀገር ውስጥ መፍትሄዎች ላይ በ2024 እና በ2025 መስራት እንዳለበት አስቀምጦ ነበር። እንግዲህ አንዱ መፍትሄ አድርጎ የቆጠረው ከውጭ እንግዲህ የውጭ ብድር ላይ ከመንተራስ ይልቅ ሀገር ውስጥ ታክስን መጨመር እንደ አማራጭ የያዘው ነው። ይህ ግን እንግዲህ ቀደም እንዳሉት የሀገሪቱ ወይም ደግሞ በሌላው የአፍሪካ ሀገራት እንደሚታየው ፖለቲካዊ እንቅስቃሴ አይደለም። ይሄ የኑሮ ውድነትን ለመከላከል ወጣቱ ራሱ ያስነሳው፣ በራሳቸው እንግዲህ ኢኮኖሚያዊ ንቃት ያስነሱት ነው በሚል ተንታኞች እያስቀመጡት ያለው ጉዳይ ነው። በዚህ ጋር በተያያዘ ቀደም ተብሎ እነዚህ የተቀመጡት ጉዳዮች አሁን ላይ እንግዲህ ዊሊያም ሩቶ እየወሰዷቸው ያሉ ፕሮጀክቶች አሉ በ2022 ወደ ስልጣን ከመጡ ወዲህ። ከዛም በተጨማሪ ዓለም አቀፍ ስዕላቸውን ለመገንባት እየሄዱበት ሂደት አለ። እየገነቧቸው ያሏቸው ፕሮጀክቶች ግን አትራፊ አልሆኑም። ስለዚህ መንግስት ገቢ ያስፈልገዋል። ያን ለማሟላት ደግሞ እንግዲህ የታክስ ገቢን መጨመር አትራፊ ፕሮጀክቶች ላይ ከመሳተፍ ይልቅ መምረጡ የኬንያ ዜጎችን ያስቆጣው፣ ይህ ለሌሎች የአፍሪካ ሀገራትም መማሪያ የሚሆን ጉዳይ ነው ተብሎ እየተነሳ ጉዳይ ነው። እንግዲህ አሁን ላይ ያለውን የኑሮ ውድነት ከማባባስ ይልቅ ሌሎች መፍትሄዎችን መውሰድ፣ እንግዲህ አምራች ተቋማትን ይበልጥ እንዲያመርቱ ማጠናከር፣ የግብርናው ዘርፍን ይበልጥ እንዲጠነክር ማድረግ ላይ መሰራቱ የተሻለ ነው። ምክንያቱም በውጭ ንግድ የሚገኘውን ገቢ ማሳደግ፣ ከዛም ተጨማሪም መንግስት ፕሮጀክቶች ወይም ደግሞ አትራፊ የሚባሉ ፕሮጀክቶች ላይ ሰርቶ የራሱን ገቢ በማሳደግ ሂደት ውስጥ የተለያዩ አገልግሎቶችን ለመስጠት መሄድ እንጂ ያለውን burden ወይም ደግሞ ያለውን የመንግስት ጫና፣ የበጀት ጉድለት ዜጎች ላይ በመጫን የሚያደርገው ለውጥ መሰል ተቃውሞዎችን ሊያመጣ ይችላል የሚሉ ምላሾች እየተሰጡት ነው። ነገር ግን ዊሊያም ሩቶ አሁን ካሉበት እንቅስቃሴ አንጻር ዓለም አቀፍ እንግዲህ ስዕሎችን ከተለያዩ ከአውሮፓ ሀገራት የሚሆን ከአሜሪካም ጋር ዓለም አቀፍ ስዕላቸውን በአፍሪካ ደረጃ ለመሳል እየሄዱ ባለበት ሂደት ውስጥ የወጣቶች ተቃውሞ መምጣቱ እንግዲህ በበጎ የተቀበሉት ሳይሆን በፖሊሶች የተቀበሉት ሆኖ ተገኝቷል እየተባለ ነው ያለው።
ልክ ነው አብርሃም። እንደው ከዚህ ጋር ተያይዞ ብዙ የአፍሪካ መሪዎች ብዙ ጊዜ ይሄ ችግሮች ሲያጋጥሟቸው የመንግስታዊ ስራቸውን ለማከናወን የሚያስችሉ አጣብቅኞች ሲያጋጥሟቸው ወደ ህዝቡ በመምጣት ትልቁ የሚያደርጉት ነገር ታክስ መጨመር ነው። ከዚህ ጋር ተያይዞ እንግዲህ አሁን ላይ የኑሮ ውድነቱ ግሽበቱ ያለበት ሁኔታ ጣሪያ የነካበት ጊዜ ላይ ነው ያለው። እንኳን የአፍሪካ ሀገራት ይቅርና የዓለም ሀገራቶችም በዚህ ጉዳይ እየተፈተኑ እንደሆነ ይታወቃል። ከዚህ ጋር ተያይዞ ብዙ ጊዜ ፖለቲከኞች ወይም መሪዎች የሚያደርጉት ሀሳብ ምንድን ነው? ታክስን በተመለከተ የማይከፍሉ፣ የተደበቁ፣ ሙስና የበዛበት ስላለ እነዚህ ነገሮችን ቁጥጥር መደረግ ስላለባቸው የሚሉ መተንተኛዎችን ያቀርባሉ። ነገር ግን እነዚህ ብዙ ጊዜ cover ሆነው ነው የምናገኛቸው እንጂ የእውነትም እነሱ የሰሯቸው ስራዎች ለውጥ ስላላመጣ ወደ ህዝቡ መጥቶ መደበቂያ ነው የሚሆነው ይሄ ጉዳይ ተብሎ በብዙዎች ዘንድ ይነገራል፣ በፖለቲከኞችም ይተነተናል። ከዚህ ጋር ተያይዞ እንግዲህ ኬንያም የዛ አካል አንድ ተቋዳሽ ነው የሆነችው። በቅርቡ የተከሰተው እንግዲህ የተለያዩ ታክሶች በተለያዩ ሁኔታዎች ላይ ቅድም እንኳን እየገለጽከው ነበረ፣ በሞተር ተሽከርካሪዎች ላይ፣ በዳቦ ላይ ሲጨመር ሌሎች አካሎች ደግሞ ምንድን ነው የሚጨምሩት የሚለው ነገር አለ። ከዚያ ጋር ተያይዞ ከዚህ በፊትም በዚሁ በኬቲቪ አጀንዳ መሰናዷችን የዝቅተኛ ደመወዝ ተከፋይ ሁኔታዎችን አንስተን የተወያየንበት ጊዜም ነበረ። በኬንያ የዝቅተኛ ደመወዝ ተከፋዮች እንዴት ናቸው? ይሄ ታክስ ሲጨመር የኑሮ ውድነቱ ላይ የሚያመጣው inflation ምንድን ነው? እንዴት ነው afford ማድረግ የሚችሉት? እንዴት ነው ወጫቸውን መሸፈን የሚችሉት የሚለውን ጉዳይ በይደር የተተወ ሆኖ ነው የምናገኘው። ከዚህ ጋር ተያይዞ እንግዲህ የኬንያ መንግስት ተግዳሮቶች ገጥመውኛል ብሎ ያስቀመጣቸው ጉዳዮች አሉ። የመጀመሪያው ምንድነው? የታክስ ስወራና ይሄ የመደበቅ ሂደቶች አሉ፣ የማይቀረጡ ሰዎች አሉ። ስለዚህ እነሱን ህጋዊ ማዕቀፍ በማውጣት እነሱን ወደዚህኛው በማስገባት ቀረጥ ውስጥ አስገብቼ ገቢዬን እጨምራለሁ፣ የሚያስፈልጉ መሰረተ ልማቶቼን አሟላለሁ ገቢውን። ምክንያቱም ቅድም IMF ያወጣለትንና የሰጠውን direction ቅድም ስትገልጸው ነበርና ያንን ለማሟላት ያመጣበት ሂደት ነው። ሌላው መደበኛ ያልሆኑ ዘርፎችን እንዴት ነው ታክስ ማድረግ የምችለው የሚለው እስካሁን ድረስ ፈታኝ ሆኖበታል። ስለዚህ አሁን ላይ መደበኛ ያልሆኑ ነገሮችንም ወደ ህጋዊ ለማምጣት እነዚህ የፖሊሲ አማራጮችን እንደተጠቀሙ በመንግስት በኩል የሚመጡ ነገሮች አሉ። ሌላው የታክስ ተገዥነትን በተመለከተ ብዙ ጊዜ ሰዎች ለታክስ ተገዢ የመሆን ፍላጎት እንደሌላቸው ይታያል። ማለት ያላቸው ገቢ ወይ ለምሳሌ አንድ አካል አምራች ኢንዱስትሪ ላይ የተሰማራ ከሆነ የሚያስገባውን ገቢ ቀንሶ ነው የሚናገረው፣ ጨምሮ የሚናገርም የለም። ወይም ደግሞ የማስገባው ይሄ ነው ብሎ specifically የሚናገር ትንሽ ስለሆነ ተገዥነቱ እያነሰ ስለመጣ ተገዥነቱን ለማስተካከል የህግ ማዕቀፍ ማስቀመጥ አለብን፣ ጠንካራ የሆነ ቁጥጥር ያስፈልጋል በማለት የተለያዩ የህግ ማዕቀፎችን ሲያስተዋውቁ፣ ሲያጸድቁ እንመለከታለን። ሌላው የታክስ አስተዳደር ቅልጥፍናን በተመለከተ መሻሻሎች መደረግ አለባቸው። ይሄ digitalization ጋር በተያያዘ ሪፎርሞች መሰራት አለባቸው። እነዛን ሪፎርሞች ለመስራት ደግሞ ገቢዎች ያስፈልጉኛል። ስለዚህ እነዛን ገቢዎች ደግሞ የማገኘው ሌሎች የኢኮኖሚ ሴክተሮች ከተቀዛቀዙ አንድና አንድ አማራጩ ምንድነው የሚሆነው? የታክስ እንትኖች ላይ አማራጭ እንትን ማስቀመጥ ነውና እነዚህ ነገሮች ከፍተኛ የሆነ ተቃውሞ ገጥሞታል ነው እየተባለ ያለው።
በትክክል እንግዲህ ያሳየው በተለይ Generation Z ወይ ደግሞ የመጨረሻው ትውልድ ተብሎ የሚያሳየው የታየው እንግዲህ የተለያዩ የ hashtag እንቅስቃሴዎችን ቲክቶክ፣ ዋትሳፕ፣ ቴሌግራም፣ ፌስቡክ የመሳሰሉትን በመጠቀም ያስነሱት ተቃውሞ አዲስ አይነት trend መሆኑ የተገለጸ ነው ለኬንያ። እዚህ ጋር በተያያዘ እንግዲህ ቀደም ብለንም እንዳነሳነው ወደ 16% ተጨማሪ እሴት ታክሶች መጣላቸው የእያንዳንዱን ዜጋ እንግዲህ ከዳቦ እስከ ከተሽከርካሪዎች እስከ ፋይናንስ አገልግሎት ከመጠቀም እያንዳንዱ ጥቃቅን ነገር ሳይቀር እንግዲህ ከዛም ተጨማሪ ተቀምጦ የነበሩ ሌሎችም እንደነበሩ፣ ነገር ግን የማብሰያ እንግዲህ ነዳጅን ጨምሮ እነሱም ላይ ይመጣል ነገሮች ተጠቅሰው የነበረ ጉዳይ ነው። ነገር ግን ተቀባይነት ባገኙት ላይ ነው እንግዲህ እነዚህን ignore ይህን Bill 2024 የመሳሰሉት በ hashtag ኦች ተቃውሞ የቀረበበት። ሆኖም ግን እነዚህ ጉዳዮች ለኬንያ ጥሩ እንዳልሆኑ ነው እየተገለጸ ያለው። ምክንያቱም አሁን ቀደም ብላ ያነሳቸው የቢዝነስ ተቋማትን መጠቀም፣ መንግስት ራሱ አትራፊ የሆኑ እንግዲህ ፕሮጀክቶች ላይ መሳተፍ፣ የመንግስት የልማት ተቋማትን መጠቀም የመሳሰሉት ላይ መስራት ላይ ማተኮር ይኖርበታል። በእርግጥ ፓርላማው አጽድቆታል፣ ይቀለበስ ሲሆን የሚለው አብሮ የሚታይ ጉዳይ ነው። ነገር ግን ለአፍሪካ ሀገራት እንደ አዲስ ማሳያ የሆነ ጉዳይ ተደርጎ የተቀመጠ ነው። የሞባይል እንግዲህ የ financial service እሱ ጋርም በተያያዘ እንግዲህ ታክስ ሊጣል ታስቦ እንደነበረ የሚገለጽ ጉዳይ ነው። ነገር ግን ይሄ በመተቸቱ የቀረ ጉዳይ ነው። እነዚህም ቢሆን ግን አሁንም ቢሆን የቀረቡት ጉዳዮች ወይም ደግሞ አሁንም ቢሆን ታክስ ሊደረጉ የታሰቡት ጉዳዮች እንግዲህ ለዜጎች ተጨማሪ ጫና የሚጥል እንደሆነ እየተገለጸ ያለ ጉዳይ ነው። ምክንያቱም ሌሎች ጉዳዮች እያንዳንዱን ዜጋ የሚመለከተው ላይ እንግዲህ ይበልጥ እስካሁን ባለው ሂደት ውስጥ ተቸግሮ የነበረውን ወይም ደግሞ በኑሮ ውድነቱ እየተፈተነ ያለውን ዜጋ ይበልጥ የሚፈትን በመሆኑ በተለይ የመጨረሻው የሚባለው Generation Z ተብሎ የሚጠራው ትውልድ እንዲቃወሙ ያደረገ መሆኑ የተገለጸ ጉዳይ ነው። አሁን ላይ አዲስ አይነት አካሄዶችን መከተል እንዳለባቸው እየተመላከተ ነው። ወይም የፋይናንስ service ኡንም ወይም ደግሞ የፋይናንስ አገልግሎቶችን ጭምር እሱ ላይ ታክስ ጭምር ከመጣል ባሻገር ሌሎች መፍትሄዎችን መውሰድ፣ ምክንያቱም በ2.7 ቢሊዮን ዶላር እንግዲህ የሀገሪቱ እንግዲህ ብድር ሊጨምር ይችላል የሚለው መተንበዩ አሁን ላይ ያለውን የታክስ ወይም ደግሞ መንግስት ከውጭ ብድር ላይ ላለመመርኮዝ በሚል እንግዲህ የሀገሪቱ ዜጎች ላይ ተጨማሪ ታክሶችን ጥሏል። ነገር ግን እንዲህ አይነት መፍትሄዎችን ከመውሰድ ይልቅ የውጭ ብድር መኖሩ አይደለም ክፋቱ፣ ግን ሲመጣ አትርፎ መመለስ የሚችልበት ላይ ማድረግ ላይ ትኩረት መደረግ እንደሚገባው እንግዲህ ተንታኞች እያስቀመጡት ያለ ጉዳይ ነው። ሆኖም ግን ቻይና ይቅርታ ኬንያ እንግዲህ አዲስ አይነት ተግዳሮት ገጥሟታል። ምን አይነት ምላሽ ይሰጣሉ፣ የዊሊያም አስተዳደር ምን አይነት ምላሽ ይሰጣል የሚለውን በቀጣዩ ቀናት የምናየው ይሆናል።
ልክ ነው። እንደው አብርሃም፣ ከዚህ ጋር ተያይዞ ብዙ ጊዜ እነዚህ አመጾችና ሁከቶች ፓርላማ ገብቶ ይሄ ህግ ከመጽደቁ ጋር በተያያዘ ስለሆነ መጀመሪያም የዊሊያም ሩቶ አስተዳደር ይሄንን ጉዳይ ለህዝቡ ይፋ በማድረግ ሊያወያይ ይገባ ነበረ። ይሄንን ተያይዞ እንግዲህ ብዙ ፖለቲከኞችም መነሻ ነጥብ በማድረግ ሰዎች ወደ አደባባይ ወጥተው ተቃውሟቸውን እንዲገልጹ፣ እዚህ ጉዳይ ላይ መሻሻል እንዲደረግ፣ ፓርላማው ዞር ብሎ ነገሮችን እንዲመለከት ለማድረግ የተለያዩ ግፊቶችን እያደረጉ ይገኛሉ። እንደው ከዚህ ጋር ተያይዞ አሁን ከተዋወቁ ህጎች ባሻገር ኬንያ የታክስ ቁጥጥሯ ላይ በተመለከቱ እንኳን ወደ አራት የህግ ምዕራፎች ላይ ያስቀመጠቻቸው ህጎች ነበሩ። ከዚያ ጋር አያይዞ አንደኛው የገቢ ታክስ ህግ ምዕራፍ 470 ላይ ያስቀመጠችበት ሂደት አለ። የተጨማሪ እሴት ህግ ቅድም እንደገለጽኩት እንደዚሁ ምዕራፍ 476 ላይ ተቀምጧል። የኤክሳይዝ ቀረጥ ህግ እንዲሁ፣ እነዚህ የኤክሳይዝ ቀረጥ ህግ የምንላቸው በአልኮል መጠጦች ላይ፣ በቲምቦ ላይ፣ በምናምን ላይ የተመረኮዙ ናቸው። እነዚህም በ475 ምዕራፍ ላይ ተቀምጧል። የጉምሩክና የኤክሳይዝ ህግ በ473 ላይ ተቀምጧል። አሁን ደግሞ እነዚህ ከጥቃቅን ጀምሮ የተቀመጡ ህጎች ሲቀመጡ በታክስ ላይ ያላት እንትን በጣም እንትን ይሆናል፣ strict የሆነ፣ defined የሆነ፣ በዚህ ላይ ልትጓዝ ይገባል። እያንዳንዱ ነገር ላይ ቀረጥ የተቀመጠበት ይሆናል። ስለዚህ inflation ኑን ያጋሽበዋል። እንደው ይሄንን ስንል ግን ታክስ ለአንድ ሀገር፣ የታክስ ፖሊሲ ለአንድ ሀገር እንትን ምንም ፋይዳ የለውም እያለን አይደለም። የራሱ የሆነ ብርካቶች አሉት። ወሳኝም ነገር ነው ለአንድ መንግስት፣ ለአንድ አስተዳደር፣ ለአንድ ሀገር ታክስ ምንም የማያጠያይቅ ሁኔታ ነው። ነገር ግን ዋናው ነገር ምንድነው? ማህበረሰቡን ገቢውን ያገናዘበ መሆን አለበት። የኑሮ ውድነቱን ማገናዘብ መቻል አለበት። ነባራዊ ሁኔታዎችን ያገናዘበ መሆን አለበት የሚሉ ነገሮች ናቸው። እንደው ከዚህ ጋር ተያይዞ የግብር ፖሊሲና ተጽዕኖ በአንድ ሀገር ላይ ምንድን ነው ብለን እንኳን ብንመለከት።
የመጀመሪያው የኢኮኖሚ እድገትን ማሳለጥ ነው። የኢኮኖሚ እድገትን ማሳለጥ ስንል ኢኮኖሚ እንግዲህ በተለያዩ መስኮች ነው የምንመለከተው። ኢንዱስትሪው አለ፣ ግብርናው አለ፣ እንዲሁም ደግሞ በ construction infrastructure ላይ የተለያዩ ነገሮች አሉ። የቴክኖሎጂና ሳይንስና ቴክኖሎጂ አለ። እነዚህን ለማሳለጥ መንግስት በእነዚህ ጉዳዮች ላይ emphasis ሰጥቶ ለመመርኮዝ በጀት ያስፈልገዋል። በጀቱን ደግሞ የሚያገኘው ከነዚህ ታክስ ከሚያደርጋቸው ነገሮች ላይ ነው አብዛኛው በጀት የሚገኙት። ሌላው ማህበራዊ ልማቶችን ለማሳለጥ ይሄ ምንድን ነው መሰረታዊ ፍላጎቶችን የህዝቡን ፍላጎት ለማሳካት እንግዲህ ከሚሰበስበው የታክስ ላይ ነው ሆስፒታሎችን፣ መንገዶችን፣ መብራቶችን የመሳሰሉ ወሳኝ ነገሮችን የሚያሟላው እና ለነዚህ ነገር በጣም ወሳኝ እንደሆነ ይገለጻል። ሌላው የአካባቢ ዘላቂነትን በማረጋገጥ ረገድ ይሄ ቴክኖሎጂን ተደራሽ በማድረግ sustainable የሆነ እድገት እንዲኖር፣ ቀጣይነት ያለው እድገት እንዲኖር መሰረት በመጣል ረገድ የታክስ ሚና የጎላ ነው። ሌላው እኩልነትና ፍትሐዊነትን በማህበረሰቡ ዘንድ ለማድረስ ራሱ ትልቅ አስተዋጽኦ ይኖረዋል። ምክንያቱም እንደ አንድ ዜጋ ሁሉም ሰው ካለው ላይ ማበርከት አለበት ለአንድ ሀገር እና ከመስራት፣ ራስን ከመመገብ፣ ራስን ከማስተዳደር ባሻገር ለዛ ለሚኖርበት ሀገር፣ ለተወለደበት ሀገር፣ ለሚጠራበትና ከለላ ለሚሰጠው ሀገር ደግሞ ምን አበርክቶ አደረግኩኝ የሚለውን የሚገልጽበት ታክስ ነው። ነገር ግን እነዚህ የታክስ ሂደቶች ምንም እንኳን እነዚህን የመሳሰሉ ጥቅል ሀሳቦችንና ጥቅል አበርክቶዎችን ለአንድ ሀገር ቢያደርጉም ነገር ግን በትክክለኛው መንገድ በተጠና፣ ነባራዊ ሁኔታውን ባገናዘበ፣ የማህበረሰቡን ሮሮና የተለያዩ እንትኖችን ችግሮችን የተረዳ በሆነ መንገድ ሊታነጽና ሊተገበር ይገባል የሚሉ ጎልተው ይሰማሉ።
በትክክል እነዚህ ጉዳዮች ጋር በተያያዘ እንግዲህ ኬንያ በአጭር ጊዜ በሚባል ደረጃ በተወሰነ በቀናት ሂደት ውስጥ እንግዲህ አዲስ አይነት እንግዲህ የምጣኔ ሀብት ፖሊሲዎችም ላይ በዚህ መልኩ ተቃውሞ ይደረጋል የሚል ጉዳዮችን እያነሳው ተገኝቷል። በተለይም ደግሞ የኬንያ ተንታኞችም ጭምር እያነሱት ያለ ጉዳይ ነው። ነገር ግን ዊሊያም ሩቶ ተጨማሪና ይህንን ተመጣጣኝ የሆነ ምላሽ ከመስጠት አንጻር፣ ከማሻሻል አንጻር ሊሰሩ እንደሚገባ የተመላከተ ጉዳይ ነው። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። አሁንም አብሮነታችሁ ከኛ ጋር ሲሆን ካፍታ ቆይታ በኋላ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል። ተመልካቾቻችን እኔ አብርሃም በለጠና ባልደረባዬ ኑሩ ሀሰን አብረናችሁ አሁንም ከኬቲቪ አጀንዳ ጋር ቆይታ እያደረግን ነው። አሁን ደግሞ በዓለም አቀፍ ጉዳያችን የምናየው ጉዳይ እንግዲህ በዓለም አቀፍ ደረጃ ወደ 120 ሚሊዮን ሕዝብ ወይም ደግሞ ከ69 ሕዝብ አንዱ በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ መሆናቸውን እንግዲህ የዓለም አቀፉ የተባበሩት መንግስታት ድርጅት የስደተኞች ድርጅት አስታውቋል አይደል?
ልክ ነህ አብርሃም። እንግዲህ ከዚህ ጋር ተያይዞ የስደተኞች ቀን በትላንትናው ዕለት ሰኔ 20 ተከብሮ ውሏል። በዓለም አቀፍ ደረጃ የአፍሪካ ህብረትም እንደዚሁ አስቦት ውሏል ቀኑን። ይሄንን በተመለከተ እንግዲህ የተባበሩት መንግስታት ድርጅት በ1951 ዓመተ ምህረት የአውሮፓ ስደተኞችን በ1951 በውጮች አቆጣጠር ማለት ነው በጎርጎሮሲያኑ የአውሮፓ ስደተኞች መብትን ለማስጠበቅ የስደተኞች ቀን እንዲከበር ወስኗል። ከዚህ ጋር ተያይዞ በ1967 ዓመተ ምህረት እንግዲህ ይህ የተባበሩት መንግስታት ድርጅት በተለያዩ የዓለም ሀገር ሰራተኞቹን በማሰማራት የስደተኞች ጉዳይን በተመለከተ functional የሆነ ስራውን ጀምሯል። በ1967 እንግዲህ ከ2.1 ሚሊዮን የነበረው በ1980ዎቹ ስንመጣ 10 ሚሊዮን ነው የደረሰው። ከዛ በኋላ በአፍጋኒስታንና በኢትዮጵያ በተደረጉ በ1980ዎቹ አካባቢ ማለት በደርግ ዘመነ መንግስት ኢህአዴግና ደርግ በሚያደርጉት ጦርነት ላይ 17 ዓመት ሀገራችን ላይ ጦርነት እንደነበረ ይታወቃል። ከዚያም ጋር ተያይዞ ደግሞ በአፍጋኒስታን የእርስ በርስ ጦርነቶች ተከስተው ነበረ። ከዚያ ጋር ተከትሎ ወደ 20 ሚሊዮን ስደተኞች በዓለም ላይ እንደተከሰቱ ተመላክቷል።
እንግዲህ አሁን ላይ በዓለም አቀፍ ደረጃ በእርግጥ ቁጥሩ ቀላል የሚባል አይደለም። የኢትዮጵያን ሕዝብ የሚያክል በዓለም አቀፍ ደረጃ እንግዲህ ከዓለም ሕዝብ አንጻር ወደ 1.5% ያክል ቢሆንም ወደ 120 ሚሊዮን ሕዝብ ስደተኛ መሆኑ የሚገለጽ ነው። እነዚህ ሁሉ ባሉ ሂደቶች ውስጥ እንግዲህ የከፋ የሚያደርገው ስደትን የቤተሰብ መለያየት አለ። ከዛ ህጻናት ብቻቸውን የመቅረት ነገር አለ። የመሳሰሉት እነዚህ አይነት ታሪኮች የሚከሰቱበት እውነት ነው። ከዛ በተጨማሪ ልጅነታቸውን የተነጠቁ፣ መማር ያልቻሉ፣ የተለያዩ የጤና ክትትሎችን ማድረግ የማይችሉ ሁነቶችን እየፈጠረ ያለ ሁነት እንደሆነ ይታወቃል። በዓለም አቀፍ ደረጃ ማህበረሰብ እንደ ማህበረሰብ እንግዲህ በተለያዩ በግጭቶች ከዚያም በአየር ንብረት ቀውስ በመሳሰሉት ጉዳዮች ለተለያየ ስደት በጅምላ ጭምር ለስደት የመጋለጥ ነገሮች እንዳሉ የተባበሩት መንግስታት ድርጅት የስደተኞች ተቋም ወይም ደግሞ UNHCR የገለጸው ጉዳይ ነው። በሪፖርቱ እንዳስታወቀው ወደ 68 ሚሊዮን የሚሆኑት የውስጥ ተፈናቃዮች ናቸው በየሀገራቱ። እንግዲህ ከዛ በተጨማሪም በዛው ሀገራቸው የውስጥ መፈናቀል የገጠማቸው ናቸው። ሌሎቹ ማለትም ወደ 43.4 ሚሊዮን የሚሆኑት ደግሞ ወደ ሌላ ሀገር የተፈናቀሉና ከዛም ደግሞ ጥበቃ ከለላ የሚፈልጉ መሆናቸው ነው የተገለጸው። ከዛም በተጨማሪ እንግዲህ ስደት ጥገኝነት የሚጠይቁ፣ ያ ማለትም ከለላ ሳይሆን ዜግነት የመሳሰሉ ወደ 6.9 ሚሊዮን የሚደርሱ ሰዎች በዓለማችን ላይ አሉ። እንግዲህ እንደሚታወቀው የስደተኞች ጉዳይ የአሜሪካ ምርጫም ሲካሄድ፣ የአውሮፓ ህብረት ምርጫ ሲካሄድ፣ የአውሮፓ የሀገራት ጭምር በተናጠል ምርጫ ሲያደርጉ ዋነኛ ጉዳይ እንደሚሆን የሚታወቅ ነው። በዋናነት ደግሞ አፍሪካና መካከለኛው ምስራቅ እንግዲህ የስደት ተጋላጮች እንደሆኑ የሚታወቅ ጉዳይ ነው። በዓለም አቀፍ ደረጃ እንግዲህ ጁን 20 ወይም ደግሞ የትላንትናው ዕለት እንግዲህ የዓለም አቀፉ የስደተኞች ቀን ተብሎ እንደሚከበር የሚታወቅ ነው። ቀደም ብለህ ያነሳቸው ጉዳዮች እንዳሉ ሆነው 2.1 ሚሊዮን ነበር አይደለ? ከዛሬ እንግዲህ 44 ዓመታት አካባቢ በፊት የነበረው አሁን ላይ ወደ 120 ሚሊዮን ደርሷል። ከ100 እጥፍ በላይ ማለት ነው። ከ50 እጥፍ በላይ ማለት ነው። እነዚህ ሁነቶች ባሉበት ሂደት ውስጥ እንግዲህ በ1990 እንኳ ብናይ ወደ 20 ሚሊዮን ነበር። አሁን ላይ 120 ሚሊዮን እያለን ነው። እነዚህ ማደጎች፣ እነዚህ መጨመሮች ቀላል አይደሉም። አሜሪካ እንግዲህ አፍጋኒስታንን ስታጠቃ ወይም ደግሞ በአፍጋኒስታን ዘመቻዋን ስትጀምር በ2001 ጀምሮ እንዲሁም ደግሞ በኢራቅ በ2003 እንግዲህ በአፍጋኒስታን እና በኢራቅ ባሉ የእርስ በርስ ጦርነቶች ምክንያት ብቻ እንግዲህ ከዛም ተጨማሪ በደቡብ ሱዳን፣ በሶሪያ እንግዲህ የስደተኞች ቁጥር በ30 ሚሊዮን እንዲጨምር ያደረገ ክስተት ነው በ2021 ብቻ። እነዚህ ሁነቶች ባሉበት አሁን ደግሞ የምናውቀው በሱዳን ያለው ግጭት፣ በማይናማር እንግዲህ በመሳሰሉት ስንሄድ እንግዲህ የተለያዩ የአየር ንብረት ቀውስ አለ። ከዛም ተጨማሪ እርስ በርስ ግጭቶች አሉ። እነዚህ ሁላ እንግዲህ አሁን ላይ የዩክሬኑ ጦርነት ጭምር በ2022 ያለው ስደት እንዲጨምር ያደረጉ ሁነቶች ናቸው። እነዚህ ሁሉ ባሉበት ሂደት ውስጥ አሁንም ቢሆን የዓለም አቀፉ የስደተኞች ተቋም የስደተኞች መጠን ሊጨምር የሚችሉባቸው እድሎች እንዳሉ ነው እየተመላከተ ያለው።
ልክ ነው። እንደው ከዚህ ጋር ተያይዞ አብርሃም ካልከው በተጨማሪ 120 ሚሊዮን እንደውም የተባበሩት መንግስታት ድርጅት እንትኑን ሲገልጸው፣ ሪፖርቱን ሲገልጸው እንዳሳወቀው ምንድን ነው ያለው? ከጃፓኗ ቀጥለው 13ኛው በዓለም ላይ የህዝብ ቁጥር ካላቸው ውስጥ ይወክላል ነው ያለው። 120 ሚሊዮን ከፍተኛ ቁጥር ነው። ነገር ግን ይሄ ሪፖርቱ እንዳመለከተው ብዙ ሰዎች እየተፈናቀሉ ያሉት ወይም ለስደት እየተጋለጡ ያሉት በሀገር ውስጥ ጦርነት በሚካሄዱ ወይም ደግሞ ሀገራት ከሀገራት ጋር በሚያደርጉት ግጭት ሳቢያ ከፍተኛውን ቁጥር እንደሚይዙት ቁጥራዊ አሃዞች ያሳያሉ። ከዚያም ውስጥ ቅድም ለመጥቀስ እንደሞከርከው አንተ በዩክሬን የተደረገው ጦርነት፣ ሩሲያ ዩክሬን ላይ በምታደርገው ዘመቻ ብቻ በ2022 ማለት ነው በፈረንጆች ወደ 5.7 ሚሊዮን ዜጎች እንደተፈናቀሉ እንዲሁም ደግሞ በ2023 መጨረሻ ላይ ወደ 6 ሚሊዮን መጠጋቱን የሚያሳዩ ሪፖርቶች አሉ። እንዲሁም ደግሞ አሁን በቅርቡ እንኳን በጋዛ እስራኤል ጦርነት በተከሰተው ደግሞ ወደ 1.7 ሚሊዮን ዜጎች እንደተፈናቀሉና እንዲሁም ደግሞ 2.3 ሚሊዮኖቹ ከፍተኛ የረሃብ ችግር ላይ እንደተጋለጡ የሚያሳዩ ሪፖርቶች ወጥተዋል። ከዛ ቀጥሎ እንግዲህ ወደ አፍሪካ መጥቶ ቅድም ሱዳን ብለህ ስትጠቅስ ነበረ። ከሱዳን ጋር ተያይዞ ባለው ነገር ደግሞ ሱዳን መጀመሪያ ላይ ከሶሪያ የሚመጡ ስደተኞችን በመቀበል ከፍተኛ ቁጥሮችን ታስተናግድ እንደነበረ ሪፖርቱ አትቷል። ከዚያም አኳያ 93 ሺህ በላይ የሚሆኑ የሶሪያ ስደተኞች በሱዳን ይኖሩ እንደነበረ፣ ከዛ በኋላ በ2023 ግን ባጋጠማት ጦርነት ሳቢያ ወደ 26,600 ዝቅ ማለቱን እንዲሁም ደግሞ የሀገሪቱ ዜጎች ወደ 1.5 ሚሊዮን የሚሆኑ ሱዳናውያን ከሀገራቸው መፈናቀላቸውን የሚያሳዩ ሪፖርቶች ወጥተዋል። ከዚህ ጋር ተያይዞ እንግዲህ ቅድም ለመጥቀስ አንተ ሞክረኸዋል። 68 ሚሊዮኑ በሀገር ውስጥ በሚከሰቱ ግጭቶች ከአንድ ቦታ ወደ አንድ ቦታ ተዘዋውረው እንትን ተሰደው ያሉ በተለያዩ መጠለያ ጣቢያዎች የሚገኙ እንደሆኑ ተመላክቷል። ያ ማለት ለምሳሌ በሱዳን እንኳን ከተለያዩ አቅጣጫ ጦርነቶች በሚከሰቱበት ጊዜ ያንን አካባቢ በመልቀቅ ወደ ተለያዩ ግዛቶች እየሄዱ የሚኖሩ ስደተኞች እንዳሉ የምናስታውሰው ነው። በጋዛ ሰርጥ በሚደረገው ጦርነት ላይ የእስራኤል ወታደሮች በሚሰጧቸው ትዕዛዞች የጋዛ ነዋሪዎች ከአንድ ቦታ ወደ አንድ ቦታ እየተዘዋወሩ መጠለያ በማበጀት የሚከለሉበት አካባቢ ነበረ። ያንን ቁጥር እንግዲህ የሚያመለክት ነው። ሌላው ጥበቃ የሚያስፈልጋቸው ወደ 43.4 ሚሊዮን ዜጎች በዓለም ላይ ተፈናቅለው እንደሚገኙ፣ እንዲሁም ደግሞ ወደ 6.9 ሚሊዮን የሚሆኑት ደግሞ በተለያዩ የዓለም ሀገራት ላይ፣ በተለይ ባደጉ ሀገራት በሚባሉት ላይ በመሄድ ጥገኝነት እየጠየቁ ያሉ ዜጎች እንዳሉ ሪፖርቱ ይፋ አድርጓል።
በትክክል እነዚህ ሁሉ ሁነቶች ባሉበት ሂደት ውስጥ ባለፉት 2 አስርተ ዓመታት ከፍተኛ የሆነ የዓለም የስደት ቁጥር መጨመሩ እየተመላከተ ያለ ጉዳይ ነው። እንግዲህ የተለያዩ አሁን የከፋ የሚያደርገው የሰብአዊ እንግዲህ ቀውሱንም ጭምር ነው። ምክንያቱም ተፈናቃዮች ጥገኝነት ይፈልጋሉ። ተፈናቃዮች የሕክምና ቁሳቁስ ድጋፍ፣ የዕለት ደራሽ ድጋፍ ጭምር ይፈልጋሉ። እነሱ ጋር በተያያዘ ዓለም እየገባችበት ያለበት ሁኔታ አጣብቂኝ እንደሆነ የተገለጸ ነው። የሩሲያ ዩክሬን ጦርነት እንግዲህ በ2022 ወደ 5.7 ሚሊዮን ሰዎችን ያፈናቀለ ነው። ከዛ ደግሞ አሁን ወደ 6 ሚሊዮን ሰዎች እንደሚፈናቀሉ እንግዲህ የተገለጸ ጉዳይ ነው። መፈናቀላቸው በ23 6 ሚሊዮን ሰዎች መፈናቀላቸው የተገለጸ ጉዳይ ነው። እንግዲህ ከሁለተኛው የዓለም ጦርነት ወዲህ ትልቁን መፈናቀል ያስከተለ ጦርነት መሆኑ የሚገለጽ ነው። እነዚህ ሁሉ ባሉበት የጋዛንም እንግዲህ እስራኤል በምታደርገው ዘመቻ ወደ 1.5 ሚሊዮን ሕዝብ ተፈናቃይ መሆኑ የሚታወቅ ነው። እንግዲህ እሱ ጋር በተያያዘ እነዚህ ሁሉ ባሉበት የሱዳኑን ስንጠቅስ የሌሎችም ስንጠቅስ እንግዲህ ወደ 93,500 የሚደርሱ ሰዎች እንግዲህ በሱዳን ተፈናቅለዋል በ2022 ብቻ፣ ወደ 26,600 በ23። እነዚህ ሁሉ ባሉበት ሂደት ውስጥ ሌሎችም ሀገራት እንደዚሁ ቀላል የማይባሉ ሀገራት አሉ። እነዚህ በቁጥር ደረጃ የተመዘገቡ ናቸው 120 ሚሊዮን የተባሉ። በትክክል መረጃው ያልተቀመጠባቸው ደግሞ ብዙም መኖራቸው የሚታወቅ ነው። እነዚህ ሁሉ ባሉበት እንግዲህ በተለይ የጋዛ ሰርጥ አካባቢ አሁን ላይ በከፍተኛ ሁኔታ እንግዲህ ከሩሲያ ዩክሬን ጦርነት እንዳለ ሆኖ ብዙ ድምጽ ባይጮህለትም የሱዳኑ እንግዲህ በፈጥኖ ደራሽ ኃይሉና በሱዳን ጦር መካከል እየተደረገ ያለው ጦርነትም እንግዲህ በአፍሪካ ትልቁን መፈናቀል፣ ስደት፣ ከቤት ንብረት ተፈናቅሎ ወደ አንዱ አካባቢ እዛው የሀገር ውስጥ መፈናቀልን ጭምር እያባባሱ ያሉ ጉዳዮች መሆናቸው የሚገለጽ ነው። ይህን እዚህ ጋር በተያያዘ የዓለም አቀፍ
ከዚህ ጋር ተያይዞ እንግዲህ እንደጠቀስከው በሱዳንም በጋዛም በዩክሬንም በተደረጉ ጦርነቶች ከፍተኛ የሆነ አሰቃቂ ታሪኮችን እንመለከታለን። እነዚህ ተፈናቃዮች መፈናቀል ብቻ አይደለም፣ ጉዳትን አስተናግደው የተፈናቀሉ ዜጎችም አሉ። ብዙ የሕክምና እርዳታ የሚፈልጉ ዜጎች አሉ። ህጻናት ወላጆቻቸው ተሰውተው ፊታቸው አሰቃቂ የሆነ ትራጀዲ የሆነ ህይወት እያሳለፉ ያለበት situation ነው ያለው። ይሄ ነገር ደግሞ በስነ ልቦና ላይም የሚያሳድረው ጫና ከፍተኛ ነው። ወደፊት ህይወታቸውን በምን መንገድ ይቀጥላሉ? እንዴትስ ነው መሆን ያለበት? 120 ሚሊዮን ማለት የኢትዮጵያ ህዝብ አሁን ላይ 100 ሚሊዮን በላይ ደርሷል ነው የምንለው። የኢትዮጵያን ህዝብ የሚያክል ማለት ነው። ይህን የሚያክል ማህበረሰብ በዓለም ላይ ተፈናቅሎ በተለያየ ጊዜ ላይ የተለያየ ጉዳቶችን እየራበው፣ እየጠማው፣ እየተጎሳቆለ፣ በፀሐይና በረሃብ እየተቆላ የሚኖር ማህበረሰብ በዚህ ቁጥር ልክ ዓለም እያስተናገደች መኖሩ በጣም ከፍተኛ የሆነ የዓለም ውድቀትን የሚያሳይ ነው። አንዱ ማሳያም ነው። የነዚህ እንትኖች ደግሞ ትልቁ ግብአት እያደረገ ያለው ጦርነቶች እንደሆኑ የሚያሳዩ ነገሮች አሉ። ስለዚህ እንደው ወደ ተመድ ሪፖርት መለስ እንበልና ከፍተኛ ይሄንን 120 ሚሊዮን የሚሆነውን ቁጥር ካበረከቱት 3/4ኛውን የሚይዙት ወይም ደግሞ 72% የሚይዙት አምስት ሀገራት እንደሆኑ ዘርዝሮ አስቀምጧል። ከነዛም ውስጥ ማንኛውም አፍጋኒስታን 6.4 ሚሊዮን እንደምትይዝ፣ ሶሪያ 6.4 ሚሊዮን በተመሳሳይ፣ ቬኔዙዌላ ወደ 6.1 ሚሊዮን፣ ዩክሬን ወደ 6 ሚሊዮን፣ ፍልስጤም ወደ 6 ሚሊዮን እንደሚያበረክቱ አሳይቷል። ከዚህ ጋር ተያይዞ እንግዲህ እነዚህ በርካታ ዜጎቻቸውን የተፈናቀሉባቸው ወይም የተሰደዱባቸው ከመሆናቸው ባሻገር ዜጎችን በመቀበል ደግሞ የሚያስተናግዱ ሀገራትንም ከፍተኛ ቁጥር የሚይዙትን ይፋ አድርጓል። ከዚህ ጋር ተያይዞ መጀመሪያዋ ኢራን ናት። ወደ 3.8 ሚሊዮን ዜጎችን የምታስተናግድ ሲሆን አብዛኞቹ ወይም ደግሞ ሙሉ በሙሉ በሚባል ደረጃ አፍጋኒስታናዊ እንደሆኑ ሪፖርቱ ያመለክታል። በቱርክ 3.3 ሚሊዮን ዜጎች እንደምታስተናግድ፣ በዚህም ደግሞ አብዛኛውን ቁጥር የሚይዘው ሶሪያውያን እንደሆኑ ያመለክታል። ያ ማለት በቱርክና በሶሪያ መካከል እንደምታውቀው አዋሳኝ ላይ ድንበር እንደሆኑ ይታወቃል። ወደዛ እየፈለሱ እንደሚገቡ እንደውም የቱርክ ጠቅላይ ሚኒስትር እንትን የቱርክ ፕሬዚዳንት ለሶሪያውያኖች የተለያዩ መኖሪያዎችን፣ የተለያዩ ድጋፎችን እንደሚያበረክቱ ብዙ ጊዜ የምናየው መረጃ ሆኖ ይታያል። ባለፈው ምርጫ እንደውም አንደኛው ተወዳዳሪያቸውን ያሸነፉበት የሶሪያን ዜጎችን ተቀብዬ አላኖርም አባርራለሁ በማለቱ ነው ያኛው ሽንፈትን እያስተናገደ የነበረው የሚሉ መረጃዎች ከዚህ በፊትም ሲወጡ ተስተውለናል። ከዚህ ጋር ተያይዞ በኮሎምቢያ 2.9 ሚሊዮን አሉ፣ በጀርመን 2.6 ሚሊዮን አሉ፣ በፓኪስታን 2 ሚሊዮን አሉ። ከነዚህ ከተዘረዘሩ ሀገራት ውስጥ እንግዲህ ጀርመን ናት ከነዚህ ሀገራት ጋር የማትዋሰነው፣ ነገር ግን ከፍተኛ ቁጥር ያላቸውን ስደተኞችን ተቀብላ እንደምታስተናግድ መረጃው ያሳየናል።
በትክክል እሱ ጋር በተያያዘ እንግዲህ የአውሮፓ ሀገራት በተለይም እንግዲህ የአሜሪካ ምርጫም ቀጣዩ እንዳለ ይታወቃል። እሱ ጋር ዋናው የስደተኞች ጉዳይም ትልቅ መከራከሪያ እንደሆነ የሚታወቅ ጉዳይ ነው። የሜክሲኮ border ን ለመዝጋት ጭምር ይበልጥ ቁጥጥር ከማድረግ ጀምሮ ማድረጋቸው ይታወሳል። ዓለም አቀፍ ስደተኞች በሜክሲኮ ድንበር በኩል አሜሪካ እንደሚገቡ ይታወቃል። ሜዲትራኒያን ባህር ቀልጠው የሚቀሩትም ብዙ ናቸው። ከአፍሪካም ከመካከለኛው ምስራቅም ወደ አውሮፓ የሚገቡት እንግዲህ እንደሚታወቀው የአውሮፓ ህብረት ምርጫንም የአውሮፓ ህብረት ምክር ቤት ምርጫን የቀኝ ዘመም ፓርቲዎች ማሸነፋቸው ይታወቃል። ቀኝ ዘመም ፓርቲዎች ደግሞ ለሀገራቸው ቅድሚያ ከዚያ የስደተኞች ጉዳይን በከፍተኛ ሁኔታ የሚቃወሙት መሆኑ ይታወቃል። እንደውም እንግዲህ ለቤት ኪራይ መወደድ ለመሳሰሉ ለኑሮ ውድነቱ እንደ ምክንያትም አያይዘው የሚገልጹ ስላሉ እሱ ጋር በተያያዘ የአውሮፓ ሀገራትም ቢሆኑ መሰል ፖሊሲያቸውን ማስተካከል እንዳለባቸው፣ ለስደተኞች ክፍት የመሆን ጉዳዮች መኖር እንዳለባቸው፣ ምክንያቱም የዓለም አቀፍ ቀውስ ውጤት ነው፣ እነሱን ማስተካከል እንዳለባቸው የሚገለጽ ጉዳይ ነው። እንደሚታወቀው እንግዲህ ከአውሮፓ ሀገራት ጀርመን ናት የተሻለ ለስደተኞችን በመቀበል ረገድ ስደተኞችን ከመግፋት አኳያ ቀለል ያለ ህግ ያለ፣ ሌሎቹ የመግፋት ነገሮችም በተደጋጋሚ የምናያቸው ከጣሊያንና የማልታ አካባቢ መገፋፋቶች እንዳሉ የሚታወቅ ነው። ስፔንም አካባቢ እንደዚህ መሰል ነገሮችን የበለጠ ሰቆቃው ከመቀበልም ጭምር መሆኑ የሚገለጽ ጉዳይ ነው። እነዚህ ሁሉ መስተካከል እንዳለባቸው እየተገለጸ ያለ ጉዳይ ነው። በተለይ የዓለም አቀፍ ረድኤት ድርጅቶች ያላቸውን ትኩረት ማሳደግ እንደሚገባቸውም ይገለጻል። እነዚህ ሁሉ ባሉበት ግን መካከለኛው ምስራቅ ከፍተኛውን ድርሻ ይዟል። እነ አፍጋኒስታን፣ እነ ሶሪያ፣ ኢራቅ እነዚህ እንግዲህ ከፍተኛ ስደት ያለባቸው የሆኑ ናቸው። እንግዲህ አፍሪካም ቢሆን የተወሰነ በመካከለኛው ከምስራቅ አፍሪካ ወደ መካከለኛው ምስራቅ ወደ ሳውዲ አረቢያ የመሳሰሉት የሚሄድ ነገሮች እንዳሉ ይታወቃል። እነዚህን ሂደቶች ለመስራት ዓለም አቀፍ ትብብር እንደሚያስፈልግም የተመላከተበት ጉዳይ ነው።
ልክ ነው። እንደው ከዚህ ጋር ተያይዞ የቡድን ሰባት ሀገራትም የአውሮፓ ህብረትም ጉባኤዎቻቸውን፣ ምርጫዎቻቸውን፣ የተለያዩ የፖለቲካ ምክክሮቻቸውን በሚያደርጉበት ጊዜ ቅድም እንዳልከው emphasis እየሰጡት ያሉት የስደተኞች ጉዳይ ነው። ከዚህ ከስደተኞች ጉዳይ ጋር በተያያዘ ደግሞ ከፍተኛ ቁጥሩን እንግዲህ አፍሪካ እንደምታበረክት የተለያዩ አሃዛዊ ቁጥሮች ያሳያሉ። ያው ስደትን ስንል ወደ መካከለኛው ምስራቅ መሄድ ብቻ፣ ወደ አውሮፓ መሄድ ብቻ ሳይሆን የሀገር ውስጥ ስደተኞችንም ስለሚይዝ ያንን ቁጥር ከፍተኛውን እንደምትይዝ ይነገራል። እንግዲህ የአፍሪካ ሀገራቶችም ይሄንን ተመልክቶ የነሱን ተቀባይነታቸውን ማጉላት ብቻ ሳይሆን የአውሮፓ ህብረትም የህግ ማዕቀፉን ማሻሻሉ፣ የቡድን ሰባት ሀገሮችም እንደዚሁ፣ እንዲሁም ደግሞ የመካከለኛው ምስራቅ ሀገሮችም ማሻሻላቸው ብቻውን ፍቱን መድኃኒት ሊሆን አይችልም፣ መፍትሄ ሊሆን አይችልም። መፍትሄ ሊሆን የሚችለው እንግዲህ የተነሱ አንኳር ነጥቦች አሉ። አንደኛው የእርስ በርስ ግጭት ነው። ይሄንኛው የፖለቲካዊ መፍትሄ የሚያስፈልጋቸው ጉዳዮች ናቸው። ስለዚህ የአፍሪካ ሀገር መሪዎች የፖለቲካ መፍትሄዎችን አማራጭ በማድረግ በጠረጴዛ ዙሪያ በመደራደር ዜጎቻቸው እንደዚህ አይነት አስከፊ የሆነ ሰቆቃ እንዳያስተናግዱ ቢያንስ አንዳንዴ ተሸናፊነትን ማሳየትም መልካም ሆኖ የሚታይበት አጋጣሚ አለ። ስለዚህ እነሱን ማድረግ ይጠበቅብናል ነው። ሌላው የኑሮ ውድነትን ማሻሻል ላይ ከፍተኛ emphasis ሰጥተን መስራት እንዳለብን፣ ምክንያቱም ዜጎች ብዙ ጊዜ የሚሰደዱት የኑሮ ሁኔታቸውን ለማሻሻል፣ ቤተሰብ ለመርዳት ምናምን በሚሉ ሁኔቶች ነው ከአንድ ሀገር ወደ ሌላ ሀገር ጉዞውን የሚያደርጉት። በዚህ ሁሉ process ውስጥ ደግሞ ከህይወት ማጣት ጀምሮ እስከ ቀላልና ከባድ የሆኑ የአካል ጉዳት የሚደርስባቸው አጋጣሚዎች አሉና ይህንን ሁሉ ለማስተካከል የሀገር ውስጥ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ጉዳዮች ላይ መፍትሄዎችን ማበጀት፣ አማራጭ ፖሊሲዎችን መዘርጋት፣ ዜጎችን መከታተል፣ ለነሱ አስፈላጊውን የሆኑን ነገር ማሟላትና ያለንን ሀብት ዞር ብለን መመልከቱ አስፈላጊ ነው ብዬ አምናለሁ።
እንግዲህ እሱ ጋር በተያያዘ ያነሳቸው ጉዳዮች እንዳለ ሆኖ የከፋ የሚያደርገው 70% የሚደርሱ እንግዲህ ስደተኞች ጥበቃ ከለላ የሚፈልጉ ናቸው። ለስራ አይደለም፣ በተለያዩ ምክንያቶች እንግዲህ ከተሰደዱ በኋላ እንግዲህ መካከለኛው ምስራቅን አንስተናል፣ ምን አይነት ቀውስ ውስጥ የነበረ ቀጠና ነው። አሁን ደግሞ አፍሪካም ከአፍሪካም ደግሞ ጎረቤት ሱዳን ጭምር እንደዚህ አይነት ቀውሶች እንዳሉባት ይታወቃል። ውስጣዊ መፈናቀሎችም እየተበራከቱ እንደሆነ የሚገለጽ ጉዳይ ነው። እነዚህ ሁሉ ግን ጥበቃ የሚሹ ጉዳዩን የባሰ እንደሚያደርገውና ይበልጥ ዓለም አቀፍ ትብብርን እንደሚሻ የተመላከተ ጉዳይ ነው። ተመልካቾቻችን አብሮነታችሁ ከኛ ጋር ስለነበረ እናመሰግናለን። በኬቲቪ ወደ እናንተ በተመራረጡ የሳምንቱ ቀናት የሚደርሰው ኬቲቪ አጀንዳችን እስካሁን የተከታተላችሁትን ይመስል ነበር። እኔ አብርሃም በለጠና ባልደረባዬ ኑሩ ሀሰን አብረናችሁ ቆይታ አደረግን። ከሌሎች የኬቲቪ መሰናዶች ጋር መልካም ቆይታ።